0002 ወይንም በ0940 000003 ላይ ልትደውሉ ትችላላችሁ። አጭር የጽሁፍ መልእክት SMS ማድረግ የምትፈልጉ ደግሞ 8467 ለእናንተ ተዘጋጅቷል። በአማርኛም በእንግሊዝኛም አሃዱ ሬዲዮ 94.3 የሚለውን ደግሞ የፌስቡክ ገጻችንን በ like በማድረግ በቀጥታ መከታተል፣ ሀሳባችሁን ማስፈር ትችላላችሁ። ዛሬም እንደተለመደው በወቅታዊ ጉዳዮች ላይ ውይይታችንን ስናደርግ ባሳለፍነው ሳምንት መጨረሻ በመቀሌ ዩኒቨርሲቲ አስተባባሪነት አንድ ጉባኤ በመቀለ ከተማ ተከናውኖ ነበር። በዚህም የተለያዩ ምሁራን እንደዚሁ የፖለቲካ ድርጅት ወይም የተፎካካሪ ፖለቲካ ድርጅት መሪዎችና የገዢው ድርጅት ኃላፊዎች እንደዚሁም ነባር ታጋዮችና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት በተከናወነው የውይይት መድረክ ላይ ባልደረባችን ሊዲያ አበበ ተሳትፎ ነበራት። በዚህ ፕሮግራም ላይም የተለያዩ እንግዶችን አነጋግራ ለዛሬው ውይይት እዚህ ስቱዲዮ ተገኝታለች። ሊዲያ፣ እንኳን ደህና መጣሽ እላለሁ በቅድሚያ።
እንኳን ደህና ቆየኸኝ።
ከመቀሌውም ከለአህዱ መድረክም ማለት ነው።
አዎ፣ አህዱ መድረክ ላይ እንኳን ደህና መጣሽ በለኝ። ጠዋት ግን ቤተሰቦቻችን አግኝተውኛል።
ለአህዱ መድረክና አጠቃላይ እስቲ መጀመሪያ ጉባኤውን ወይም የውይይት መድረኩን እንመለከተው። ያዘጋጀው መቀሌ ዩኒቨርሲቲ ነው። በዚህ ላይ ደግሞ የተለያዩ ጥናት ያቀረቡ በመንግስት የስራ ኃላፊነት በትግልም የምናውቃቸው ሰዎች ነበሩ። ያቀረቧቸው ነገሮች እንደዚሁም ደግሞ አጠቃላይ የጉባኤው ነገር ምን ይመስል ነበር?
አዎ፣ ጉባኤው እንግዲህ የመቀሌ ዩኒቨርሲቲ ከዚህ በፊትም የመድብለ ፓርቲ ስርዓትና የፌዴራሊዝም አካሄዶች እንዲሁም የሰላም ኮንፈረንስ መሰል ጉዳዮች ላይም በሀገሪቷ የፖለቲካ ጉዳዮች ላይ ትኩረት በመስጠት ከምሁራን ጋር ውይይት ማድረጉ ይታወቃል። ዩኒቨርሲቲ ውስጥ የሚሰሩ የምርምርና የጥናት ስራዎች በፖለቲካ፣ በሕግ እንዲሁም ደግሞ በሌሎች ዘርፎች ላይም ደግሞ ጥናቶች እየወጡም ለውይይት ሲቀርቡም ይታወቃል። ዩኒቨርሲቲውም የሰላም ኮሚሽን በማቋቋምም በዩኒቨርሲቲው ማህበረሰብም እንዲሁም በሀገራዊና ሌሎች ደግሞ ክልላዊና ቀጠናዊ ጉዳዮች ላይ ትኩረት አድርጎ የሚሰራ ኮሚቴ እስከ ማዋቀር ደርሷል። ስለዚህ እንደ ባለድርሻ አካልም አሁንም ሀሳብ ለማመንጨት በማሰብ ለመንግስት ግብአት ሊሆን የሚችል እንዲሁም ደግሞ ሌሎች ፈጻሚ አካላትም ከዛ ላይ ሊወስዱት የሚችሉትን ሀሳቦችም ነቅሶ ለማውጣት እንዲያስችለው ነው ይህ መድረክ ተዘጋጅቶ የነበረው። በወቅታዊ አገራዊ፣ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ ነው ትኩረት ያደረገው ውይይቱ። ለ2 ቀናት ነው የቆየው። በመድረኩ ላይ አንተ ስትገልጽ እንደነበረው ከነባር አመራሮች እንዲሁም ከነባር ታጋዮች ጀምሮ እስካሁን ድረስ ያሉ የተፎካካሪ ፓርቲ አባላትና የኦዴፓ ወይም ኦዲፒ ወይም ኦዴፓ ተወካዮች ጭምር የመጡበት ነው። በዛ መድረክ ላይ ብዙዎች እንደሚጋበዙ ተጠብቆ ቢሆንም እንኳን ባለው እንግዲህ ምክንያቱ ባልታወቀ ሁኔታ የተጠበቀውን ያህል እንግዳ አልተገኘልንም ሲል ዩኒቨርሲቲው ቢናገርም ግን ተሳታፊው ቀላል የሚባል አልነበረም። የመጀመሪያ እንደ መነሻ ጽሁፍ አቅራቢነትም የነበሩት አቶ በረከት ስምኦን ነበሩ። አቶ በረከት በአገሪቷ ወደ ተሻለና ወደ ተረጋጋ ሁኔታ እንድትመጣ አምስት አሳሳቢና ወቅታዊ ጉዳዮች ብለውም አምስት ነጥቦችን አቅርበዋል። አሁን እየተስተዋለ ያሉ ችግሮችንም በማውጣት ከነዚህ ችግሮች መካከል አንደኛው ሊቀረፍ ይገባል ወይም ሊስተካከል ይገባል ያሉት ጽንፍ የወጣ ብሔርተኝነት መስተካከል አለበት ብለዋል። ሁለተኛው የወጣቶች ጥያቄ መመለስ አለበት፣ የስራ አጥነት እንዲሁም ደግሞ ከሌሎች ተያያዥ ጉዳዮች ጋር የሚነሱ የወጣቶች ጥያቄ መመለስ አለባቸው ብሏል። ሶስተኛው የውጭ ጣልቃ ገብነትን ማስቀረት ሲሉም ተደምጧል። አራተኛው ጠንካራ መንግስት መመስረት ነው ሲሉም ተሰምቷል። እንዲሁም ደግሞ አምስተኛው ክልል ከክልልና ሌሎች አካባቢዎች ላይም ተቃርኖዎችን ማስወገድና ተሳስሮ መሄድ ሲሉም ነበረ። እነዚህ እንግዲህ ከዚህ አሁን ለሀገሪቷ እነዚህ አምስት ጉዳዮች አሳሳቢ ናቸው ከተባሉ ከዚህ በፊትስ እንዴት ነው የሚሉ በመድረኩ ላይ ሲሰነዘሩ ነበር። በእርግጥ እነዚህ አሳሳቢ ጉዳዮቻችን ናቸው ወይ ሲሉም አቶ በረከትን የሚሞግቱ ጠያቂዎችም ነበሩ። በመድረኩ ላይ አቶ በረከት ያቀረቡት ጽንፍ የወጣ የብሔርተኝነት በተለያዩ ክልሎች ላይ እየታየ ነው። ይህም እልባት ካላገኘ አሁንም ወደ ከፋ ሁኔታ እንሻገራለን ብለዋል። በሌላ መልኩም ደግሞ የብሔርተኝነቱን ጽንፍ መውጣት የክልል ክልሉን የሚያስተዳድሩ የክልል አስተዳዳሪዎች እንዲሁም ደግሞ ሲወቅሱ ነበር። ጽንፍ የወጣ ብሔርተኝነት ጭምር ወቅሰው ነበርና ይህ መስተካከል አለበት ብሏል። የውጭ ጣልቃ ገብነትን በማስቀረት ሀገሪቷ እርስ በእርስ እንዲሁም ደግሞ ፓርቲ ከፓርቲና ኢህአዴግም ደግሞ እንደ መሪ ድርጅት በስሩ ያሉትን እህት ድርጅቶቹን ጠብቆ ለማቆየት የሚኖረውን ትግል አጠናክሮ መቀጠል አለበት ብለዋል። የውጭ ሀገራት እጃቸውን አስረዝመው እንዲገቡብን ከፈቀድን ከዚህ በላይ የትርምስና የመናቆሪያውን መንገድ ያመቻቹልናል፣ ይህም እልባት ማግኘት አለበት ነው ሲሉ የነበሩት። ጠንካራ መንግስት መመስረት ያስፈልገናል ብለዋል። አሁን መንግስት ጠንካራ አይደለም ብለዋል። መንግስት ጠንካራ ለመሆኑ ደግሞ በተለያዩ አካባቢዎች የሚነሱ ግጭቶች፣ ሁከቶችና መፈናቀሎችንም በምሳሌነት ሲያነሱ ነበረ። እነዚህ ነገሮች ደግሞ ሀገሪቷ ላይ ትክክለኛ የሆነ የዲሞክራሲ ስርዓት እውን እንዲሆን ጠንካራ መንግስት ያስፈልገናል ብለዋል። አራት አማራጮችንም ሲያቀርቡ ነበረ። ጠንካራ ኢዲሞክራሲያዊ፣ ዲሞክራሲያዊ ግን ጠንካራ ያልሆነ፣ እንዲሁም ደግሞ ጠንካራና ሁለቱንም ደግሞ ያልሆነ፣ ጠንካራም ዲሞክራሲያዊም ያልሆነ መንግስት ወይስ ዲሞክራሲያዊ ጠንካራ መንግስት ያስፈልገናል ሲሉም ለውይይት አቅርበው ነበረ። በመድረኩ ላይ ተወያዮቹም እንግዲህ ይሄ ግልጽ የሆነ ነው፣ ጠንካራ ዲሞክራሲያዊ መንግስት ያስፈልገናል ብለዋል። በሌላ መልኩ የህግ ልዕልና አለመከበር እየታየ ነው። የጅምላ ቀጪነትም ደግሞ ተንሰራፍቷል። የደቦ ፍርድም እንዲሁ በጣም በእጅጉ አይሎ ነው ያለው። የህግ ልዕልና ካልተከበረ የሀገር መበታተን ወደፊቷን ኢትዮጵያ እውን ማድረግ አንችልም ብለው ነበረ። እንደሚታወቀው በውይይቱ ላይ የተነሱ ሀሳቦች በሙሉም የእሳቸውን ሀሳብ አጠናካሪም እንዲሁም ደግሞ በሌላ አቅጣጫም የሚነሱ ሀሳብና አስተያየቶችም ነበሩ።
አጠቃላይ ከተሳታፊዎች አንጻር ስንመለከተው ምን ያህል ውይይቱ ነፃና አሳታፊ ነበር ማለት ይቻላል?
ያው አጠቃላይ በውይይቱ ላይ ሁሉንም እኩል በፓርቲዎች በተለይ የተፎካካሪ ፓርቲዎችም ተሳትፎበታል። ከዚህም ሀገር ከአዲስ አበባ የሚሄዱ እዛም ያለው ደግሞ አሁን በስፋት እየተንቀሳቀሰ የሚገኘው ሀረና ለአንድነትና ለዲሞክራሲ ፓርቲ ነው። የደምሂት አባላት በከተማ ውስጥ ሁሉም ወደ ውቅሮ አካባቢ ነው ያሉት። እነሱ ተሳታፊ ባይሆኑም የአረና አመራሮች ግን ነበሩ። መድረኩ ነፃና ገለልተኛ ነው ማለት አይቻልም። ይህ እንግዲህ በመገናኛ ብዙሃንም እንደታየው እንዲሁም በማህበራዊ ሚዲያም እንደተሰራጨው ልዩነትን የሚፈጥር ሀሳብ እንዲንጸባረቅ አልተፈለገም ነበረ። ጥያቄዎች ሁሉ ተነስተዋል። ይህ መድረክ መቀሌ ዩኒቨርሲቲ ነው ያዘጋጀው ወይስ ህወሓት ነው የሚል፣ ህወሓት ካድሬዎቹን በውስጥ አስገብቶ እኛ ላይ የድምፅ ጫና ሲያደርስብን ነበር ሲሉም የአረናው የህዝብ ግንኙነት ኃላፊ አቶ አምዶም ተናግረዋል። እንደ አንተም እንዳየኸው ሌሎች ቤተሰቦቻችንም እንዳዩት አቶ አንዶም የህግ ልዕልና አለመከበር፣ ጽንፍ የወጣ የብሔርተኝነት፣ የወጣቶች ጥያቄ አለመመለስ እንዲሁም ደግሞ ያሉት የውጭ ጣልቃ ገብነቶች ኢህአዴግ ከዚህ በፊትስ ምን ሲያደርግ ነበርና ነው አሁን ይህ መደረግ አለበት ብሎ ለማስቀመጥ የሚያስደፍራችሁ ሲሉ አቶ በረከትን ጥያቄ አንስተውላቸዋል። የከዚህ ቀደሙ ኢህአዴግ አለ የለም እያላችሁ የምትከራከሩት ኢህአዴግ የበፊቱም ኢህአዴግ ዶክመንታሪ ወይም ደግሞ ዘጋቢ ፊልም ሰርቶ ያስራል፣ የአሁኑም ዘጋቢ ፊልም ሰርቶ ያስራል። ስለዚህ የድሮን ኢህአዴግ በተሻለና በተቀደሰ መልኩ አታንሱት፣ የአሁኑም ያው ነው እያለ ነበር ሲያነሳ የነበረውና የህወሓትና የትግራይ ህዝብ አንድ ናቸው የሚል ከመድረኩ ተሳታፊዎች የሚነሳ ሀሳብ ነበረ በነባር የህወሓት አመራሮች። እሳቸው ግን በሌላ መልኩ ህዝቡና ህወሓት አንድ ሆነው አያውቁም። ህዝቡ መቼ ነው ለህወሓት ተገዢ ሆኖ የሚያውቀው? ህወሓትስ መቼ ነው ለህዝቡ ኖሮ የሚያውቀው? በድህነት ውስጥ የሚኖረው የትግራይ ህዝብና በልዩ ምቾት ውስጥ የሚኖረው የህወሓት አመራር ምስክር መሆኑ ይችላሉ ብለው የልማት ድርጅቶቹን ሁሉ በተአማኒነት ሲያነሱ ነበር። በጭብጨባ ተቋርጧል። ይህ እንግዲህ በዛ አካባቢ ላይ ያለውን አፈና የሚያሳይ ነው ብለውናል አቶ አንዶምም። አሁንም የትግራይ ህዝብ ነፃ አልወጣም፣ አሁንም በጭቆና ውስጥ ነው፣ አሁንም የፖለቲካ እስረኞች አልተፈቱም፣ አረና አሁንም ይዋከባል፣ ቅስቀሳ ማድረግ አንችልም። ሰልፍ ሲጠራ የህወሓት ሰልፍ ሲጠራ ብዙ ሰልፎች ወይም ደግሞ ተሳታፊ ይታያል። አረና ግን ይህን መሰሉን ነገር እያጋጠመ አይደለም ሲሉም ተናግረዋል። ልክ እሳቸው ያሉትን ነገር እኛም እዛው መታዘብ ችለናል። በጭብጨባ ተቋርጧል። ይህ እንግዲህ ለዩኒቨርሲቲው ሀሳብ ለማመንጨት ነው፣ ለመንግስት ግብአት የሚሆን ሀሳብን ማቅረብ ነው የዩኒቨርሲቲ የምርምር ተቋም እንደመሆኑ መጠን ብሎ ያነሳውን ሀሳብ ከፖለቲካ ገለልተኝነት እንዳለውም ቢጠቀስም እንኳን እዛ ላይ የነበረው አፈና ግን ተገቢ እንዳልሆነም እንግዲህ ሲነገር ነበር። ይህንንም እኛ መታዘብ ችለናል።
በተለያዩ የማህበራዊ ሚዲያዎችም ይሄ ነገር ሲሰራጭ ነበር። በተለይ አቶ አንዶም ሀሳባቸውን በሚገልጹበት ጊዜ ሀሳቤን ልጨርስ የሚል ነገር ሲሰነዝሩ ከመድረክም መድረኩን ይመሩ የነበሩትም
አቶ
በረከት እድሉን እንዲያገኝና እንዲያወራ ሲናገሩ ሰምተናል፣ ተመልክተናልም በማህበራዊ ሚዲያዎችም በተለያዩ መገናኛ ብዙሃንም። በዋናነት ሀሳብን የመግለጽ ነፃነት በተለይ በእንደዚህ አይነት ጉባኤዎች ላይ ማንኛውም ሰው የፈለገውን ሀሳብ የማንጸባረቅ የተጠራበትን ምክንያት ያ ነው። እንወያይ፣ ግብዓት እንፈልግ ነው። ዩኒቨርሲቲውም እንደዚህ አይነት ምክክር መድረኮችን ሲያዘጋጅ እኮ ከተሳታፊዎችም ጥሩ ነው፣ መነሻው ጥሩ ነገር ነው ሲሉ ምሁራንም እየገለጹበት ነበር። ስለዚህ ማንኛውም ሰው የፈለገውን ሀሳብ የማንጸባረቅ፣ ከዛ በኋላ ማህበራዊ ሚዲያ ላይ አምዶም ታሰረ የሚሉ ወሬዎች ወጥተው ነበር። እንዲሁም አንድ በውጭ ሀገር የሚገኝ የማሰራጫ ጣቢያ አምዶም ከውይይቱ በኋላ ላይ በነበረው ሁኔታ በፖሊስ ቁጥጥር ስር ውሏል የሚልና እኛም ትላንትና ወደ ክልሉም ደውለን እሱንም የማግኘት ነገር ነበር። አልታሰረም፣ ውሸት የሆኑ ወሬዎች ናቸው። ነገር ግን እዛ ቦታ ላይ በጭብጨባ ለማደናቀፍ ሲደረግ የነበረው ነገር በግልጽ የሚታይ ነገር ነው። ሀሳቡን እያወራ ይጨበጨባል፣ ሀሳቡን እየገለጸ ይጨበጨባል፣ ሀሳቡን በመጨረሻም ለመቋረጥ ተገዷል። ይህ ማለት እንግዲህ ምን ያህል ሀሳብን በነፃነት የመግለጽ መብት እዛ ቦታ ላይ ተገድቦ ነበር ማለት እንችላለን።
አዎ፣ አቶ በረከት በጽሁፋቸው ላይ ወይም ለውይይት እንዳነሱትም የወጣቶችን ጥያቄ መመለስ በአፋጣኝ ያስፈልጋል ብሏል። እንደነዚህ አይነት ወጣቶች ናቸው ወይ ጥያቄያቸው መመለስ ያለበትም ተብሎም ጥያቄ ተነስቷል። ወጣቶች በትክክለኛው የፖለቲካ ተሳትፎ ወይም በሰፊው ምህዳር ውስጥና በዘመናዊ አስተሳሰብ በዘመናዊ አስተምሮ ተቃኝተው ነው መሄድ ያለባቸው እንጂ የፓርቲ ወይም የካድሬነት ባህሪን ተላብሰው ለለውጥ መነሳት የለባቸውም። ስለዚህ የትኞቹን ወጣቶች ነው መንግስት መድረስ ያለበት? ጎራ ከፍለው በእንደነዚህ አይነት መልኩ ጫና ማሳደር የሚችሉትን ነው ወይስ ትክክለኛ ጥያቄ ያላቸውን ተብሏል። እዛ አካባቢ ላይ የሚታየው እንግዲህ ወጣቶች ጎራ በመክፈል ፓርቲዎቹ በነፃነት መንግስት የሰጠውን ሰፊውን ምህዳር የማጥበብም አዝማሚያ ያለና ወጣቶች ትክክለኛ ጥያቄያቸውን በትክክለኛው ቦታ በማንሳት ለውጥ ማምጣት የሚችል ኃይል ጉልበት እንዳላቸው ይታወቃል። በዚህ አይነት መልኩ ደግሞ የተቃውሞን አምባጓሮ ማሰማት ደግሞ ተገቢነቱ ወይም ተገቢ አለመሆኑ አያጠያይቅም።
ሁለተኛ ነገር ደግሞ እኔ በተለይ አምዶምን እንደውም ያገነነ ውይይት ብዬ ነው የማስበው። ለምን እንደውም ምን ያህል ሀሳቡ ተጽዕኖ ፈጣሪ እንደሆነ
እሱ ነው አቅጣጫውን የሚያስቀይረው
የውይይቱን። ስለዚህ በራሱ ልጁ የወሰደው እዛ ጋር ማለት ጠንካራ አቋሙን ማንጸባረቅ መቻሉ፣ ሁለተኛ ነገር ደግሞ ይሄ ነገር በማህበራዊ ሚዲያም ሆነ በስትሪም ሚዲያው ሲወጣና ሲታይ ምን ያህል እዛ ውይይት ላይ ተጽዕኖ እንደፈጠረና አሸናፊ ሆኖ እንደወጣ የሚያሳይ ነው ብለው የሚናገሩም አሉ።
አዎ፣ በሌላ መልኩ ደግሞ እነዛ ጭብጨባውን ያደረጉትና ያቋረጡት ወጣቶች ሙሉን የክልሉን ሕዝብ እንደማይወክሉም መታወቅ አለበት። ጥቂት ናቸው ይታወቃል። በየትም ቦታ መንግስት ወይም ደግሞ አንድ ያለ ስርዓት ለራሱ ለስርዓቱ አጋዥ ናቸው፣ ስርዓቱን ያራምዱልኛል የሚላቸውን ወገኖች አቅፎ እንደሚይዝ ይታወቃል።
ይህንን ነገር እኔ ብዙ ማውቀው በውጭ ሀገር በተለይም አሁን ይሄ ለውጥ ከመምጣቱ በፊት በተለያዩ መልኩ ከመንግስት የስራ ኃላፊዎች ወደ አሜሪካን ወደ አውሮፓ ሲሄዱ የሚገጥማቸው ነገሮች፣ እንደዚሁም ደግሞ ውይይቶች ራሱ የመንግስት የስራ ኃላፊዎች ጠርተው የሚበጠበጥበትና ኤምባሲዎች ውስጥ ወይም ደግሞ ያ ፕሮግራም በሚካሄድበት ውስጥ እንዲህ አይነት ነገሮች ይነሱና መጨረሻ ላይ ውይይቱ ወደ አንድ መንገድ መጥቶ እልባት ሳያገኝ የሚቋረጥና የሚበተንበትን ነገር ነበር የምናስታውሰው ከቅርብ ዓመታት። አሁን ላይ እንደውም ይሻላል። የኛ ሀገር ከፍተኛ የስራ ኃላፊዎች፣ የክልል መሪዎች ውጭ ሀገራት በሚሄዱ ጊዜ እንዲህ አይነት ነገር እየገጠማቸው አይደለም። ተሳታፊውን በተለያየ አይነት መልኩ ሀሳቡን የሚገልጽባቸው መድረኮች መጥተዋል። አሁን ግን ሀገር ቤት እንዲህ አይነት ነገር ደግሞ መምጣቱ በሌሎች ቦታዎች ላይም ተገቢ የሆነ የምንጠራቸውንም አካላት ማወቅ አለበት ዩኒቨርሲቲው።
አዎ፣ ዩኒቨርሲቲውም ይሄን ማወቅ አለበት። ሁለተኛ ወጣቶችም ከእንደነዚህ አይነት ነገሮች ራቅ ብለው በሚዛናዊነት ትክክለኛ ይወክለኛል የሚሉትን አካል ጽንፍ በወጣ አመለካከት አይደለም። ምክንያቱም ጽንፍ የወጣ ብሔርተኝነት፣ ጽንፍ የወጣ አመለካከት የኔ ብቻ ይበልጣል ስሜት ነው ህዝብን ከህዝብ እየነጠለ ያለው። ህዝብ በራሱ ምንም ጥፋተኛ ሊሆን አይችልም። መሪዎች ናቸው ሊሳሳቱ የሚችሉት። ስለዚህ ተመሪ ህዝብ ደግሞ በመሪው ጥላ ስር እስከሆነ ድረስ መስተካከል አለበት። እነዛ ወጣቶችም ያሳዩት ድርጊት ተገቢ አለመሆኑ እየታወቀም ሌላውን ደግሞ ብዙሃኑን ህዝብም ወካይ አይደሉም። አይቻልም። የእነሱ ጥያቄና አቋምም የፓርቲውም ደግሞ አካሄድም የተለያየ ስለሆነ።
መልካም፣ በቀጥታ እስቲ በውይይቱ ላይ ተሳታፊ ከሆኑ ነባር ታጋዮችና የህወሓት አመራሮች እንደዚሁ በትግሉ ወቅትም ሚና የነበራቸውና በመንግስት የስራ ኃላፊነትም ከፍተኛ ግልጋሎት ይሰጡ የነበሩ የተለያዩ አካላትን አነጋግረሻል።
ለዛሬ ግን ከማን ጋር ነው ቆይታ የምናደርገውና በዛ መነሻነት ውድ ቤተሰቦቻችንም ከቃለ ምልልሱ በኋላ በተነሳው ሀሳብ ዙሪያ ላይ የራሳቸውን የግል ነፃ አስተያየት ሊሰጡን ይችላሉ።
አዎ፣ ያነጋገርኳቸው አቶ ስብሀት ነጋ ወይም አቦይ ስብሀትን ነው። እሳቸው በመድረኩ ላይ ሲያነሱ የነበሩት ሀሳብ ነበረ። ለጥያቄው መነሻ የሆነኝም ይኸው ነው። ህገ መንግስቱ ተጥሷል እያሉ ሲያወሩ ነበረ። ስለዚህ ለጥያቄ ወይም ደግሞ ከእሳቸው ጋር ለነበረኝ አጭር ቆይታ መነሻ ሀሳቡ ይሄ ነው። እሳቸው የተናገሩትንና በመሀል የተነሱ ጥያቄዎችም አሉ። ውድ ቤተሰቦቻችንም ከዚህ በፊት ሲያነሱ የነበሩት ጥያቄዎችም ስለነበሩ እነሱም ተካተዋል። ስለዚህ እሱን አድምጠን ስንመለስ እሳቸው እዚህ ስቱዲዮ ተገኝተው ምላሽ መስጠት ስለማይችሉ በተነሱት ሀሳብ ላይና ለወደፊቱም አሃዱ መድረክ እንደነዚህ አይነት ጥያቄዎችን ይዞ ሄዶ ለማስተጋባት እንዲመቸው ግብአት የሚሆኑ ሀሳቦችን ቤተሰቦቻችን እንዲሰጡን እንጠይቃለን። ስለዚህ እሳቸውን አድምጠን እንመለስ። በትግራይ ብሔራዊ ክልላዊ መንግስት በመቀሌ ከተማ በመቀሌ ዩኒቨርሲቲ አማካኝነት በአገሪቱ ወቅታዊ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ የሚመክር መድረክ ተዘጋጅቶ ነበር። አሃዱ ሬዲዮ በተለይ አሃዱ መድረክ ፕሮግራምም በተለያዩ ጊዜያት ከአድማጭ ቤተሰቦች የሚነሱ ጥያቄዎችን ብሎም በውይይት ወቅት በአቶ በረከት ስምኦን መነሻ ጽሁፍነት በቀረበው ሀሳብ ላይ ለቀድሞ የህወሓት አመራር አቶ ስብሐት ነጋን ጥያቄዎችን አቅርበን ተከታዩን ምላሽ አግኝተናል። እርስዎ ህገ መንግስቱ ተጥሷል ሲሉ ተሰምቷል። ህገ መንግስቱን ደግሞ ኢህአዴግ መቼና እንዴት ነበር ሲያከብረው የነበረው? ይህንንስ ለማለት መድፈር ይቻላል?
ህገ መንግስቱ ድሮም ቢሆን በተሟላ ደረጃ ሲተገበር ነበር ለማለት ያስቸግራል። ማለቴ ሙሉ በሙሉ ለምሳሌ በኤግዚኪቲቭ፣ በጁዲሸሪው፣ በሌጅስላቲቭ የነበረ check and balance ድሮም ከመጀመሪያው በትክክል ይሄድ ነበር ብዬ አላምንም። Executive upper hand የነበረው ነው የሚመስለኝ ከድሮ። ይሁን እንጂ ህገ መንግስቱ በሞላ ጎደል ይተገበር ነበር። ጥሰት ነበር፣ ግን በሞላ ጎደል ግን ይተገበር ነበር እና አሁን ካለው ጋር ስናዛምደው አሁን በስብሰባው የቀረበው የህግ ልዕልና የለም የሚል ነበር የቀረበው። የህግ ልዕልና የለም ለእኔ እንደመሰለኝ የለም የሚለው ተቀብዬ ህገ መንግስቱ በአሁኑ ጊዜ ከነጭራሹ የለም የሚል ጽኑ እምነት አለኝ።
ማሳያዎትንም እየጠቀሱ ቢነግሩኝ።
ማሳያው ለምሳሌ በክልሎች ክልሎች ህገ መንግስታዊ መብት አላቸው። የራሳቸው ምክር ቤት፣ የራሳቸው executive፣ የራሳቸው judiciary አላቸው እና በክልሎች የሚደረገው ጣልቃ ገብነት terrible ነው። ጠቅላላ የህገ መንግስት ህልውና እንዳላቸው ተደርጎ አይደለም የሚቆጠረው። ሌላው አሁን ለምሳሌ የታሰሩት ሰዎች እንደነ ጀነራል ክንፈ judiciary የፍትህ አካሉ እንደሌለ ነው የሚቆጠረው። ማለት attorney ው ፈርዶ ጨርሶ ሁሉም ሰው እንደሚለው ወንጀለኞች ናቸው ብሎ አረጋግጫለሁ ብሎ ነው የታሰሩት። ሁሉም ሰው በገበያ የሚለው ነው በአሁኑ ጊዜ። Therefore judicial system አለ ወይ በህይወቱ? የእስረኞች አፈታትን ብናየው የህግና የፖለቲካ ባለሙያዎች ሲናገሩ total የተሟላ ጥሰት የ judicial system ኡ። ያው ህገ መንግስት ስንል ሶስቱ በ check and balance የሚሄዱ አካላት ናቸው። ማለት executive፣ judiciary ው እና legislative። ከውጭ የመጡ አክራሪዎች ናቸው ብለው በፓርላማ ተኮንነው የነበሩ መግባታቸው እኔ በጣም እደግፋለሁ። ትልቅ ጸጋ ነው። ግን ፓርላማ በወሰነው መሰረት ከመግባታቸው በፊት ፓርላማ discuss አድርጎ የወሰነው ነው ወይ ቢባል እኔ ኤግዚኪዩቲቭ ከጨረሰ በኋላ ወደ ፓርላማ የወሰደው ነው የሚመስለኝ። ነው ደግሞ therefore ዋናው ዋናው የህገ መንግስቱ ጥሰት ነው፣ የክልሎች ነው። ኮንስቲቱሽናል ኤንቲቲ ናቸው። ህወሓትም ገልጾታል አንድ ቀን ይመስለኛል። ሶማሊያ ጉዳይ ቶታሊ ከህገ መንግስት ውጭ ነው። ቶታሊ ኤንድ ቶታሊ። እና የሁሉ ግርግር፣ የሁሉ የሰላም ጉድለት የሚመጣው ያለ፣ የሁሉ እልቂት የሚመጣው ያለ፣ የሁሉ ንብረት መውደም የሚደርሰው ያለ፣ የሁሉ ፍጥረት ኢንዲቪጁዋል በተለይ ፖለቲካል ፓርቲስ የሀገሪቱ ሁሉ መሰረት የሆነው ህገ መንግስት እየተተግበረ አይደለም። እየተተግበረ አይደለም የሚለው በተሃድሶ ጊዜም ተቀምጠዋል። አቶ ኃይለማርያም ደሳለኝ ባለ ስድስት ቲማቲክ ኤሪያ ብሎ ያስቀመጠው አሳይተዋል። እና በህዳሴ በጥልቀት በምንታደስበት ጊዜ በተሟላ ደረጃ ህገ መንግስቱ እናከብራለን አይተዋል። ከነበረው እጅግ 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 በጣም ተጥሶ ነው የሚገኘው። አይ ቲንክ የእልቂቱ እንትንም የውድመቱ
የህገ መንግስቱ መጣስ አለ ካሉም ምን ዓላማ ተይዞ ነው የሚል ማረጋገጫ ያስፈልጋል። ስለዚህ ያንን በትክክል ማወቅ አይጠይቅም?
እኔ ስለ ዓላማው ስለ ተግባሩ ነው ክሊርሊ ማንኛውም የኢትዮጵያ ህዝብ የሚያውቀው የምናገረው ያለ እንጂ ዓላማው አከራካሪ ሊሆን ይችላል። የህገ መንግስቱ ጉዳይ የሀገርህን ህልውና መሆኑ ባለማወቅ ነው ወይስ የሀገሪቱ ህልውና መሰረት መሆኑ እየታወቀ ሆን ተብሎ ነው ወይም ህገ መንግስት ሲጣስ ለስልጣን ተብሎ፣ ለስልጣን ማለት ለህገ መንግስት አልባ ከሆንክ ያው ዲክቴተርሺፕ ነው፣ የግል የበላይነት ነው፣ ወይስ ለግል የበላይነት ዲክቴት ለማድረግ ታስቦ ነው? እኔ ከእነዚህ ሶስቱ አንድ ነው ሊሆን የሚችለው። የሀገር ህልውና በመሆኑ ባለማወቅ ከሶስት አንዱ፣ ህገ መንግስቱን ጥሶ የበላይነትን ለማረጋገጥ ሊሆን ይችላል ወይም ሌላ። ስለዚህ ምንድን ነው ኮዙ ለዚህ ጥሰት የሚለው እኔ ይሄ ነው ኮዙ ብዬ፣ ይሄ ነው ምክንያቱ ብዬ ለማስቀመጥ ይቸገራለሁ።
ህገ መንግስቱ አልተጣሰም በሚባልበት ጊዜም ኢህአዴግ አምባገነን ነበር ወይም አምባገነናዊ አገዛዝ ነበር አስፍኖ የነበረው ይባላል። አምባገነንስ አልነበራችሁ?
አምባገነን አልነበረም። ፉሊ ዲሞክራቲክ አልነበረም ነው እንጂ አምባገነን ህገ መንግስቱን በግልጽ ጥሶ ክልሎችን የሚወራቸው ወደ ፓርላማ የማይሄደው ወደ ፓርላማ ሳይወስድ የቀረበት የለም። እኔ በሰፐሬሽኑ ላይ ዲክታተር ነው ለማለት በምንም አይነት የዲክታተርነት ጠባይ አልነበረው። በሶስት የነበረው የቼክ ኤንድ ባላንስ ኤግዚኪዩቲቭ ስራ አስፈጻሚ በቼክ ኤንድ ባላንስ ጉዳይ የበላይነት ነበረው። ከሚገባው ሼር በላይ ይወስድ ነበር። በተለይ በተለይ በጁዲሸሪ በፍትህ ጉዳይ እንጂ ዲክታተር ነበር የሚባለው ቶታሊ ውሸት ነው።
የህገ መንግስት ይከበር ጥያቄ እያነሳ ያለው ደግሞ ህወሓት ነው። ህገ መንግስቱም እንዲሁም በመግቢያው ጀምሮ እንደተጻፈውና እንደሚታወቀውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይላል እንጂ የህወሓት ወይም የአንድ ብሔር ብቻ እንዳልሆነም ይገልጻል። ስለዚህ ጥያቄው አሳማኝ አይደለምም ይባላል።
አሳማኝ አይደለም። ለማመን የማይፈልግ አያምንበት።
ጥያቄው ግን እየተነሳ ያለው ከትግራይ ክልል ነው።
ከትግራይ ክልል ብቻ አይደለም፣ ከሁሉም ክልሎች ነው።
እየተገለጸ ያለው ከዚህ ክልል ነው። ግፊቱ ደግሞ ከህወሓት ነው ይባላል።
ታዲያ ከተጣሰ ተጣሰ ብሎ መናገር ሁሉ አለበት፣ ሁሉም መናገር አለበት። ህወሓት ደጋግሞ ማንሳቱ ጸጋ ነው እንጂ ድሮም ያነሳ ነበር። ድሮም በተሟላ ደረጃ የማይፈጸምበት ጊዜ ያነሳ ነበር እና አሁን ማንሳቱ ደግ ነው ወይስ መጥፎ ነው? ተጥሷል አልተጣሰም መጀመሪያ መግባባት ነው። አንዳንዶች እኮ አንዳንድ የፖለቲካ ሰዎች እና የፖለቲካና የህግ ሰዎች ሀገራዊ ክህደት እየተፈጸመ ነው ነው የሚሉ፣ ናሽናል ትሪዘን። እኔ ናሽናል ትሪዘን ምን ሲጣስ ምን እንደሆነ ዲቴይል አላውቀውም። ስለዚህ ዘ ዲግሪ ኦፍ ጥሰቱ ክሊር ነው ለማንኛውም። ስለዚህ ህወሓት ህገ መንግስት ተጣሰ ቢል ይመሰገናል እንጂ እንዴት ይወቀሳል? አልተጣሰም ካልን እየወነጀለ ነው። አልተጣሰም የሚል ሰው ህወሓት ህገ መንግስት ይከበር ብሎ እየተማኮተ ነው። ህወሓት መወቀስ አለበት። እየተጣሰ ከሆነ ግን እዚያ ላይ ነው በመጀመሪያ መረዳት፣ ዘን ህወሓት መመስገን፣ ሀገራዊነቱ ህዝባዊነቱ እንደገና አረጋገጠ ነው የሚባለው። ህወሓት ብቻ ነው የሚያነሳው ያለ ማለት ግን ስህተት ነው። ሶማሊያዎች አንስተዋል፣ ቤንሻንጉል ጉሙዝም ያነሳል። ስለዚህ ዋናው መረዳዳት ያለበት ተጥሷል ወይ አልተጣሰም። ከተጣሰ እንኳን አንድ የኢትዮጵያ ድርጅት የቻይና ድርጅትን ቢያነሳ ተገቢ።
ያ ሁሉ የሰብአዊ መብት ጥሰት ሲፈጸም፣ ሀገር ሲዘረፍ እናንተ የት ነበራችሁ? ምንስ ስትሰሩ ነበር?
ያን ጊዜ እኮ ተነስተዋል እኮ እያልኩ ነው። 2008፣ understand፣ ዓለም የታወጀው በሁሉም ቋንቋዎች የተበተነው በፍጥነትና በጥልቀት እንዲታደስበት ያለ ነው የተብሎ የወጣው እንደሱ። ሲጣራ ግን ማን ነው ተጠያቂ ቢባል በፌዴራል የተፈጸመ ፌዴራል ነው ተጠያቂ፣ በክልል የተፈጸመ ክልል ነው። በፌዴራል ያው እናንተ ስትይ ህወሓት ከሆነ ትንሽ ህወሓት 38 ሰው ነው ያለው። ኢህአዴግማ በሰብ ተነገረው እኮ ወንበር ይላል። ህዝብን ለማገልገል ሳይሆን ለግል ጥቅም፣ ወንበር ለግል ጥቅም ይላል። ለራስ ጥቅም፣ ህዝብ ልታገለግልበት ተቀምጠህ ለራስ ጥቅም። ይሄ ደግሞ ከፍተኛው የአመራር አካል ይመለከተዋል። ከፍተኛው አመራር ማለት ከከፍተኛው አመራር ደግሞ ጠቅላይ ሚኒስትሩና ምክትሉ ይመለከታቸዋል። የታወጀውን የምነግራቸው የት ነበሩ? አብዛኞቹ እነማን ናቸው? ፌደራል ቁጥር ላስቀምጥ። ፓርላማ ስንት ነው አባል? 47 ይመስለኛል። TPLF 38 ነው። በ population ነው በፓርላማ፣ understand፣ በ population አንደኛው ኦሮሞ ነው፣ ሁለተኛው አማራ ይመስለኛል፣ ሶስተኛ ደደው ወይ አንዳቸው ሁለተኛ አንዳቸው ሶስተኛ። በ executive legislative ነው የምናገረው። በ executive I think TPLF ሁለት ናቸው ሶስት ይመስለኛል ከ20 ምናምን። Judiciary ተጠግተን አናውቅም። ህወሓት በ judiciary ተቀምጦ አያውቅም። Therefore የአንቺ ጥያቄ የት ነበሩ? በፌዴራል የሚፈጸም ወንጀል ወንጀሉ ታውጀዋል። እኔ ቅሬታ ያለኝ ለምን አልሄድም? የሀገር ህልውና ነው ብለን ለምን አልሄድንበትም? ከፍተኛው አመራር ነው ተጠያቂ፣ በተለይ ጠቅላይ ሚኒስትሩና ምክትሉ ግምገማ የታወጀው ማለት ነው። እና የት ነበሩ?
ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈት በኋላ ወደ ስልጣን የመጡት ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቢሆኑም እንኳን የህወሓት እጅ ረጅም እንደነበረ ነው የሚነገረው።
ስንት ስንት 38 ስንት ይሆናል? ሶስት
አይ፣ በድምፅ በፓርላማ መቀመጫ ብቻ ሳናየው የበላይነቱን በመውሰድ እና እጅ በመጠምዘዝም ህወሓት ይተቻል።
በቃ ይሄ እኔ አልቀበለው። ቢሆንም ግን ተጠምዛዥ ነው ስህተተኛ ወይስ ጠምዛዥ ነው? ቢሆንም ለምን ተጠመዘዘ ነው? ዝም ብሎ
ቆይታቸው ስጋት ስለነበረባቸው መስማት ግዴታ ነበረባቸው ይባላል አቶ ኃይለማርያም ደሳለኝ።
መስማት
ሰምተው ህወሓትን
ስልጣን ያለው እሱ እጅ ነው። ለምን ይጠመዘዛል? ሀገራዊነት የለውም፣ ህዝባዊነት የለውም። ለምን አይታገልም? ከተጠመዘዘ ተጠምዘዋል የሚል እምነት የለኝም። ቢጣራ ኖሮ ያሳየን ነበር። ይሄ በጥልቀትና በፍጥነት እንታደስበታለን ያለው እሱ ያሳየን ነበር። Theoretical ግን እንሄድበት የህወሓት representation በፌዴራል ስርዓቱ ታውቁታላችሁ። ሶስት ናቸው ይመስለኛል ካቢኔ ከ21 ከምናምን፣ በፓርላማ 38 ናቸው። Judiciary attorney ማለት ነው። ፍርድ ቤት ረግጠው አያውቅም። አቶ ኃይለማርያም እጁ ተጠመዘዘ ቢባል በእነዚህ ግባ የማይባሉ ቁጥራቸው ተጠምዟል የሚል እምነት የለኝም። Totally 38 ሰዎች 547 ቢጠመዝዙ፣ 17 ቢጠመዝዙ ምን ይባላል? ምን ይባላል? ምን ይባላል? ሰው አለ ይባላል። በካቢኔ ሶስት ሰዎች 21 ካቢኔ አባላቶች ቢጠመዝዙ ተጠምዘዋል የሚል totally እምነት የለኝም፣ የለኝም። ያንን ቢጣራ በጥልቀትና በፍጥነት እንታደስበት ያለን እሱ ሊነግረን ይችል ነበር። አሁን ተሸፈነ። ጠምዛዥ አልነበረም እላለሁ። Okay፣ ጠምዛዥ ነበር። ተጠምዛዡ ይሄ ሁሉ ኃይል ይዞ ሲጠመዘዝ፣ ሀገር የሚያዳክም ጥምዘዛ ሲጠመዘዝ የት ነበር? የሁሉ ኃይል ይዞ ሀገራዊነት የት አለ? ህዝባዊነት የት አለ? ጠምዛዥ ቢኖር ሰው አይገርመው? ይሄ ሲነገር ምን አይነት ጆሮ ምን አይነት አእምሮ ነው? ምን ነገር የሌለበት ከሀቅ የራቀ ነገር ሲነገር ተጠምዝዤ ነው የሚለው ትንሽ ሰው ማለት ፊደል የቆጠረ ብቻ ሳይሆን even እረኛም ቢሆን መስማት የለበትም።
እርሱ አደባባይ ወጥተው እዚህ የኦነግ አመራሮች ሲገቡ
እሱ ተቀብያለሁ። መግባታቸው ደስ ስላለኝ ተቀብያለሁ።
በግል ደግሞ የሚተቹበት ነገር አለ። ኦነግ አባላት ያልሆኑትንም ጭምር ኦነግ ናቸው እያሉ እየፈረጁና እንዲህ ከሀገር እንዲሰደዱ እንዲታሰሩ ሲያደርጉ እንደነበር ስሙ አብሮ ይነሳል።
ስላላደረግኩ የሚያነሳው የለም። ፓርላማ የወሰነው እቀበላለሁ።
Understand። እኔ በግሌ ግን
ፓርላማው የሚወስነው ከየት የሚቀርብለትን ሀሳብ ነው።
ፓርላማ የሚወስነው ከ executive ነው፣ ከካቢኔ።
ካቢኔው ደግሞ ያው ነባር አመራሩ እንደሆነ ይታወቃል።
ካቢኔ የሚባል ረግጬ አላውቅም እኔ ከተፈጠርኩ። እኔ ከፓርቲ አባል እንጂ ካቢኔ የሚባል ነገር ገብቼ አላውቅም። ፍትህ ሚኒስትር ነበርኩ፣ agriculture፣ ኢንዱስትሪ። ካቢኔ የሚባል ነገር ረግጬ አላውቅም። ካቢኔ ነው ወደ ፓርላማ ያቀረበው፣ ፓርላማ ጸደቀው። እኔ በካቢኔ አልነበርኩም።
የካቢኔ አባላቱ ግን በአንድም በሌላም መልኩ የፓርቲ አባላት ናቸው።
ኦነግ ብዬ ምናምን ብዬ ፖሊስም አልነበርኩም፣ ምናምንም አልነበርኩም። ኢፈርት ነኝ። በፓርቲው ግን አለሁ፣ በስራ አስፈጻሚ።
ህዝቡ በህወሓት ዙሪያ ነው ወይም አብሮት ነው አሉ። ሌሎች አካላት ደግሞ ህወሓት የራሱን የገዢነት ሚና ስላጣ ወይም ሰፊውን ድርሻውን ስላጣ ከኢህአዴግ ውስጥ ወይም ከፌዴራል መንግስት መቀመጫ ህዝቡን አውቆ ወደ ራሱ የማስተባበር ስራ ነው ያለው። ትግራይ ክልል ላይ አሁንም ጭቆና አለ፣ አፈና አለ፣ የፖለቲካ እስረኞች አልተፈቱም እና ይሄ የብዙሃኑ የህዝቡ ፍላጎት አይደለም ህወሓትን መደገፍ ይላል። እንዴት ይሄ የሚታረቅ ሀሳብ ነው?
እኔ አሁን ነው እሰማዋለሁ።
እንግዲህ በክፍል አንድ የመጀመሪያውን የአቶ ስብሐት ነጋ አቦይ ስብሐትን ከሊዲያ አበበ ጋር የተደረገ ቃለ ምልልስ ነበረ የተከታተልነው። እንግዲህ አሁን ውድ ቤተሰቦቻችንን በቀጥታ የምናስተናግድበት ሰዓት ላይ እንገኛለን። ስለዚህ ውድ ቤተሰቦቻችንም በ0116676400፣ በ0116676431፣ በ0940000002፣ በ0940000003 ላይ እንደዚሁም በ8467 ደግሞ SMS ልታደርጉልን ትችላላችሁ። በፌስቡክ ገጻችንም ላይ የተለያዩ ሀሳቦች እየተሰነዘሩ ነው የሚገኘው። ለምን አቦይ ስብሐትን አቀረባችሁ የሚሉም አሉ። ትክክል መረጃዎችን ከአሃዱ እያገኘን ነው የሚሉም አሉ። የተንሸራሸረው ሀሳብን በተመለከተም ሀሳባቸውን የሚያሰፈረው አሉ። ያው የሁሉንም ሀሳብ እንደ አስተያየት እንወስዳለን።
አዎ፣ ያው በመድረኩ ላይ ከተነሳው ሀሳብ ቀደም ብዬ ስናገር ነበረ። ህገ መንግስት ተጥሷል ሲሉ ስለነበር ነው እሳቸውን በቅድሚያ ህገ መንግስት ስለመጣሱና ከዚህ በፊትስ ኢህአዴግ ወይም ኢህአዴግ ተብሎ ያሉት አራቱ ፓርቲዎች ከፌዴራል እስከ ክልል ህገ መንግስት አልጣሱም ወይ? እንዴት ነው አሁን ህገ መንግስት ተጣሰ ሊባል የሚችለው የሚለውን አህዱ ጥያቄው ስለነበረ ይህንን እንዲመልሱልን ነው። በዛው ተያያዥ ጥያቄዎችም የተነሱት። ውድ ቤተሰቦቻችንም በዚህ መልኩ እንግዲህ ሀሳብ አስተያየቶቻቸውን ማንሸራሸር ይችላሉ። ከመሸጋገሪያ በኋላ ተመልሰን ስንመጣ ስልክ መልእክቶችን ይዘን እንገባለን። አሃዱ መድረክ።
በሀገራዊ ወቅታዊ ጉዳዮች፣ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ በማተኮር ዘውትር ሐሙስ ከጠዋቱ 3 ሰዓት እስከ ረፋዱ 5 ሰዓት ድረስ ይቀርባል። የፕሮግራሙ አዘጋጆች ሊዲያ አበበና ሱራፌል ዘራ። ውድ ቤተሰቦቻችን፣ እናንተን ማስተናገዳችንን በቀጥታ
አሌክስ እባላለሁ ከሳሪስ።
እሺ አሌክስ ከሳሪስ ሀሳቦትን ይቀጥሉ።
ጋዜጠኛ ሊዲያ ያቀረበችው ጥሩ ጥያቄ ነው። ያው ሸረኛው ግን የሚመልሰው መልስ የድሮ ሸሩን ነው። አሁን 37 ድምፅ ነው፣ ቅልጥፌ ነው፣ የፍትህ ምናምን ምናምን ነገሮች በሙሉ የተሰሩት በአምሳለ ህወሓት ስለሆነ የትኛውንም መከራከሪያ አንስተው ይሄ እንደዚህ ስለሆነ፣ ይሄ እንደዚህ ስለሆነ ጠያቂው ከህወሓት ውጭ ነው የሚለው ነገር በምንም መመዘኛ አሳማኝ አይደለም ነው በእኛ አረዳድ። ምክንያቱም ከመጀመሪያው ብአዴንም ሲመሰረት፣ ኦህዴድም ሲመሰረት፣ ሌሎችም ሲመሰረቱ አምሳለ ህወሓት ሆኖ ነው የተመሰረቱት። አምሳለ ህወሓት ሆኖ ከተመሰረቱ እነዚያ ድርጅቶች ወክሏቸውም ደግሞ ፓርላማ ውስጥም ይሁን በየትኛውም ቦታ ያው ለነሱ ታዛዥ ተጠምዛዥ የነበሩት ነው። ለምን ይጠመዘዛል? ቅንስሴ ምንትሴ ለማያውቅ ለምን አሁን እኮ ህፃን እንኳን ሌላው ሁሉም እኮ አሁን በ information informed ነው። ስለዚህ እነሱ ምናልባት ወደኋላ ቀርተው ይሆናል እንጂ ህዝቡም ተራማጅ ነው፣ ሌላውም ተራማጅ ነው። ስለዚህ ማንን እንደሚሸውዱ ለማን እንደሚአብራሩ ሁሉ ግልጽ አይደለም። ለማንኛውም ሊዲያ የጠየቀቻቸው ጥያቄዎች ሙሉ ጥያቄዎች ናቸው። እናመሰግናለን።
እናመሰግናለን።
የሚከብደኝ ግን
አሌክስ ከሳሪስ እናመሰግናለን። መልካም ቀን ይሁን። ሌሎች አድማጭ ቤተሰቦችንም በቀጥታ እናስተናግዳለን። ሌላ አድማጭ ቤተሰብ አሉ። ሄሎ፣ ጤና ይስጥልኝ። የአድማጫችን መስመር ተቋርጧል። ሌላ አድማጭ ካለ በቀጥታ እናስተናግዳለን። እንግዲህ አህዱ መድረክ ነው አድማጮቻችን እየተከታተላችሁ የምትገኙት። ሌላ አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን።
ሰላም ናችሁ?
ሰላም ነን። ማን ልበል?
ሰለሞን ደብረ ዘይት ነው።
እሺ ሰለሞን ከቢሾፍቱ ሀሳቦትን ይቀጥሉ። ሬዲዮ ግን አለ፣ መዝጋት ቢቻል።
እሺ፣ በመጀመሪያ ሊዲያን በጣም እናመሰግናለን።
እሺ።
ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
ሊዲያን በጣም እናመሰግናለን። ለመሆኑ ሕግና ሕገ መንግስት ቢያከብሩ ኖሮ ዛሬ አገሪቷ እዚህ ትደርስ ነበር እንዴ? ሕግና ሕገ መንግስት ቢከበር፣ ሕግና ሕገ መንግስት ያውቃሉ ወይ እነዚህ ሰዎች? ዛሬ ለሚጠየቁት ጥያቄ እንደዚህ አይነት መልስ የሚመልሱት እና ሁሉ ጊዜ ራሳቸውን ነፃ ለማውጣት የሚያደርጉት ነገር በጣም የሚገርም ነገር ነው። ያ ሁሉ ያየነው ነገር፣ በሀገሪቷ ላይ የደረሰው ነገር፣ ይሄ የሚታየው ነገር በጠቅላላ ሕግና ሕገ መንግስት ባለመጠበቃቸው አይደለም እንዴ ዛሬ እነሱ ልክ ሕግ አክባሪ ሆነው እንደዚህ የሚናገሩት? ለማንኛውም ግን ሊዲያን እጅግ እናመሰግናለን።
እሺ መልካም፣ እናመሰግናለን ሰለሞን ከቢሾፍቱ። መልካም ቀን ይሁንልዎት። ውድ ቤተሰቦቻችን አህዱ መድረክ ላይ ትገኛላችሁ። ሌላ አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ።
ጤና ይስጥልን።
ሰብለ፣ አብሮ ይስጥልን።
ማን ልበል?
ሰብለ።
ሰብለ ከየት ነው?
ከአዲስ አበባ ከዚህ።
እሺ ሀሳቦትን ይቀጥሉ ሰብለ።
በመጀመሪያ ደረጃ የሊዲያን ጥያቄ በጣም ነው የማመሰግናት። እሷም እንዲህ የጠየቀችበትና አግባብም ቢሆን ባይሆንም የመለሰው አሁን ይሄ ጊዜ በመሆኑ ነበረ እንጂ ስብሐት በፍጹም ይሄን ነገር አይመልስላትም። ሲቀጥል ህገ መንግስት አብዛኛው ብሔር እንደውም አሁን እያለ ያለው አይወክለንም ነው እንጂ ይከበር ያለ የለም። በእነሱ አካባቢ ነው ይከበር የሚለው የሚመጣው። ስለዚህ እኛ ህገ መንግስቱ ይከበር ሳይሆን ለዚህ ሁሉ ችግር የሚያጋጥምን ይሄ መንግስት፣ ይሄ ህገ ይሄኛው ስለሆነ ይስተካከልልን ነው እንጂ ይከበር ብሎን የጠየቀም ሰው የለም ከነሱ በስተቀር። ሁለተኛ ደግሞ ያው እንደምታየው የሚሰጡት መልስ ይህ እኮ የሚታወቅ ነው። አንድ እኮ የቀበሌ አስተዳደር ሹመኛ ካድሬ እንደፈለገ የሚያደርግ ዘመን ነው። እነዛ ሰዎችስ አንቀበል፣ በእርግጥ ኃላፊነት ወስደው እምቢ ብለው ወይ ስራቸውን ቢተው ጥሩ ነበር። ግን ካልሆነ ግን ህወሓት እንደዚህ እንደሚያደርግ እኮ አይን ያወጣ አይን ያወጣ ነገር ነው እና ከስብሐት ብዙ አንጠብቅም። ትንሽም እንደውም detail ስለዚህ ስለ ህግ አውጪው ህግ ተርጓሚ ብትጠይቃቸው ምንም አያውቁም ነበር ሰውየው እንዲሁ ከአምባገነንነት በስተቀር። እና ከእሳቸው እኛ ምንም አንጠብቅም። እዛው ስብሰባ ላይ ዩኒቨርሲቲውም እያየክ ነው እንዴት ሀሳብ ዛሬ እንኳን ወድቀው እንዴት የሰው ሀሳብ እንደሚጨፈልቁ። በቃ እነሱ በጎራ ነው፣ በጎራ የለመዱት ነው እና ወደኋላ ናቸው እነሱ። አሁን አብቅቶላቸዋል። ማመን ያለባቸው ይሄን ነው። እኛ እንራመዳለን። አመሰግናለሁ።
ሰብለ እናመሰግናለን ከአዲስ አበባ። መልካም ቀን ይሁንልዎት። ሌላ አድማጭ ቤተሰብ አስተናግዳለሁ። ውድ ቤተሰቦቻችን ደውሉ እናንተም። ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ።
ማን ልበል?
ይግረማቸው።
ይግረማቸው ከየት ነው?
ከአዲስ አበባ ነው ያለሁት።
እሺ ሀሳቦትን ይቀጥሉ።
እሺ አመሰግናለሁ። ምንድነው የተነሳው ነገር እንግዲህ አሁን ብዙ የሚባለው ነገር ህገ መንግስቱ እየተጣሰ ነው የሚለው ነገር ምናልባት ለህወሓት ስላልተመቸው፣ ህወሓት የራሱ ሀሳብ ስለወደቀበት የሚያራምደው ሀሳብ አሁን የሚሰራ አይደለም። ህገ መንግስቱ በራሱ ማለት ነው። እኔ አሁን ላለው አመራር ይመጥናል ብዬ አላስብም። ህገ መንግስቱ እየተጣሰ ያለው የተሻለ ሀሳብ ያለው መሪ ስለመጣ ነው። እርግጥ ነው እየተጣሰ ነው። መደመር መደመር የሚል የለም ህገ መንግስቱ ላይ፣ ስለ መገንጠል ነው። ከውጭ የገቡት የፖለቲካ ኃይሎች አሸባሪ ብሏቸዋል ፓርላማው። አሸባሪ ስለሆኑ አይደለም፣ መንግስትን ስለሚቀናቀኑ ነው። የመንግስትን የኢህአዴግን ወይም የህወሓትን የበላይነት ስለሚያከሽፉት እና መንግስትን ስለሚገዳደሩ፣ የህዝብን ፍላጎት ተረድተው ህዝብ አማራጭ ስለሚኖረው ፓርላማ ውስጥ ኢህአዴግ ብቻውን አይሆንም። 100% አሁን ምንም አንድም የተቃዋሚ ወንበር እኮ የለም። ይሄ ነገር ስለማይቀጥል ህገ መንግስቱ የተጣሰ ሊመስላቸው ይችላል። የእነሱ ሀሳብ የበላይነት ስላላገኘ፣ ሲጀመርም ህገ መንግስቱ የጥቂቶች ፍላጎት ነው፣ የህወሓት ጫና ነው። እንደዛ ባይሆንማ እኮ ሰንደቅ ዓላማ ላይ ብቻ እንኳን መግባባት እንችል ነበር እኮ። አርማ የሌለውን ሰንደቅ ዓላማ ይዞ የተገኘ እኮ የሚደርስበትን ነገር እናውቅ ነበር። አሁን ግን ማንኛውም ዜጋ ይወክለኛል ያለውን ይዞ እንዲወጣ ተፈቅዶለታል። አይተናል። ዶክተር አብይን ለመደገፍ የወጣው ህዝብ ይዞት የወጣውን ሰንደቅ ዓላማ አይተናል። ህገ መንግስቱ ላይ የነበረው ዓላማ ህዝቡን ያማከለ፣ አብዛኛውን ህዝብ ያቀፈ ቢሆን ያ ነገር አይፈጠርም ነበር። ጥቂቶች ናቸው አርማ ያለውን ሰንደቅ ዓላማ ይዘው የወጡት። አብዛኛው ህዝብ ግን አረንጓዴ፣ ቢጫ፣ ቀይ ንጹህ ባንዲራ ነው ይዞ የወጣው። ለምንድን ነው? መግባባት አልነበረም። የጥቂቶች ፍላጎት ነው ህዝብ ላይ የተጫነው። የጥቂቶች ፍላጎት ሲወድቅ ህገ መንግስቱ ተጣሰ ማለት አይቻልም። አሁንም ቢሆን ህገ መንግስቱ ይመጥናል የሚል ሀሳብ የለኝም። እኔ ዶክተር አብይ ይዘውት የመጡት ሀሳብ ከህገ መንግስቱ የሚቃረን ነው። በቃ ሀገር ሰላም ሊያደርጋት የሚችለው ማፈን ሳይሆን ነፃነት መስጠት ነው። ነፃ ስታደርገው ሰው ወደ ግጭት ለምን ይገባል? አሁን እየታየ ያለው ግጭት፣ በየክልሉ እየተነሳ ያለው ግጭት 27 ዓመት ታፍኖ የኖረ ነገር ነው እንጂ የፈነዳው አሁን ዶክተር አብይ ስለመጡ አይደለም። ይህንም መረዳት ይኖርበታል። ህወሓት የመቀሌ ዩኒቨርሲቲ ባዘጋጀው ላይ በሚዲያ በ social media ላይ የተላለፈው ነገር ብቻ ራሱ ህወሓት ህዝብን እያፈነ እንደሆነ በቂ ምስክር ነው። አንድ ሰው ሀሳቡን እስከሚጨርስ ድረስ ነፃነት እንኳን አላገኘም። እንኳን መንግስትን ለመቀየር መንቀሳቀስ ድረስ ማለት ነው። አንድ ግለሰብ ሀሳቡን እስከ መጨረሻው በነፃነት መግለጽ ካልቻለ ከዚህ በላይ አፈና ምንድን ነው? ይሄ እኮ ህገ መንግስታዊ መብት ነው አይደለም እንዴ? የመናገር ሀሳቡን እስከሚጨርስ ድረስ አንድ ሰው መደመጥ አለበት። ሀሳቡን የሀገር ስሜት እኮ ነው አይደለም እንዴ? ለራሱ ፍላጎት ቢሆን እሺ፣ ግን እዛ ጋር ሀሳቡን እንኳን ማስጨረስ ካልቻለ ዩኒቨርሲቲው አዘጋጀው ማለት አይቻልም። ይሄ ለይስሙላ የሚደረግ ነገር ነው። 27 ዓመት የታየ ነገር ነው። ለይስሙላ የሚደረጉ ነገሮች ከአሁን በኋላ እኔ ዋጋ ይኖራቸዋል የሚል እምነት የለኝም። ህወሓት አሁን ከሽፎበታል፣ በርቶበታል ነው የሚባለው። ግን አሁን እየተንቀሳቀሱ ያሉት አሁንም ሀገር እንዳትረጋጋ የሚደረገው ነገር አሁን ያለውን አዲስ አስተሳሰብ እንዳይቀጥል ነፃነት ኢህአዴግ አሁን በህዝብ ልብ ያለው ዶክተር አብይ እንጂ ኢህአዴግ አይደለም። ኢህአዴግ አሁን እንደ መንግስት ተቀባይነት አለው የሚል ሀሳብ የለኝም። ዶክተር አብይ ግን አሁን ሀገሪቷንም ኢህአዴግንም ለመታደግ በሚንቀሳቀሱበት ሰዓት በዶክተር አብይ አካሄድ ያልተደሰቱ እና የራሳቸውን ጥቅም ያጡ ናቸው አሁን ችግር እየፈጠሩ ያለው እንጂ በህዝብ መካከል ችግር አለ የሚል እምነት የለኝም። ይሄ አሁን በየክልሉ የሚነሳው ይገባኛል የንካለል እና ሁከትና ብጥብጥ መፈናቀሉ artificial ነገር ነው። በቃ ሀገሪቷ በምትረጋጋበት ሰዓት የማይኖር ነገር ነው። አሁን ግን ያለው ነገር ያልተመቻቸው ማደፍረስ ነው የሚፈልጉት። የዶክተር አብይንና የአዲስ
አቶ ይግረም ጠቅለል እያደረጉ ሌሎች አድማጮቻችንን ለማስተናገድ ሀሳቦትን ጠቅለል እያደረጉ።
እሺ፣ በቃ አጠቃላይ አሁን የመጣውን አስተሳሰብ እንዲወቀስ እንዲጠላና ይሄ የሚጠላበትን መንገድ ነው በቃ የሚፈልጉት ወደ ድሮ መልሰው አፈና ለማፈን ነው፣ ህዝቡ ነፃነቱን እንዳይገልጽ ነው። አመሰግናለሁ።
እናመሰግናለን። ይገረማቸው ከአዲስ አበባ። ሌላ አንድ ቤተሰብ እናስገባና ወደ እወጃና ዜና ሰምተን እንመለሳለን። ሄሎ ጤና ይስጥልን።
ሄሎ።
አቤት፣ ማን ልበል?
ኧረ አስገብተኝ እስካሁን አቆየኝ። ወርቁ እባላለሁ።
እሺ ወርቁ፣ ሀሳቦትን ይቀጥሉ። ቀድመም ሲል አድማጭ ስለነበረ ነው።
መልካም። በመጀመሪያ ሊዲያ ላቀረበችው ጥያቄ ላመሰግናት እወዳለሁኝ። በሁለተኛ ደረጃ ህገ መንግስቱ እና ህጉ ተጥሷል ነው እያሉ ያሉት። በፊትም ተጥሷል፣ አሁንም ተጥሷል። ሰው በፊት ሲሰሩ የነበረው ማን ነው? እነሱ ራሳቸው ናቸው። እነሱ ራሳቸው ህገ መንግስቱን ሲጥሱ የነበሩት እነሱ ናቸው። እኔ 38 ሰዎች ነን ላሉት ደግሞ የአቶ የገቢዎች ሚኒስትር የነበሩት የእሳቸውን ምሳሌና የታምራት ላይኔን ምሳሌ መስጠት ይቻላል። እጅ ጠምዝዞ እነሱን እንዳይሰሩ አድርጓል። እስር ቤት ነው። አንድ ቃል ቢናገሩ ይታሰራሉ፣ ይታፈናሉ። ስለዚህ በፊትም ያፍኑ ስለነበረ አሁን አፋቸውን ሞልተው ህገ መንግስት ተጥሷል ማለት እውነት የኢትዮጵያ ሕዝብን እኔ እንጃ እንደ መግደል ከዚህ በላይ ምንም ሊያደርጉት አይችሉም። ምንም ሊያደርጉት አንድ ሰው ቢናገር የሚደርስበት ይታወቃል። እንኳን ግለሰብ ባለስልጣን ሆኖ እንኳን የነሱ ጓደኛ አብሮ የታገለ እንኳን እስር ቤት የነበረ ነው። ስለዚህ ከነሱ ጋር ይሄ ይሄ ነው ብሎ ከመነጋገር መተው የተሻለ ይመስለኛል። እኔ ይሄንን ነው ናቸው።
መልካም፣ እሺ፣ እናመሰግናለን ወርቁ። ውድ ቤተሰቦቻችን ከአሃዱ ሬዲዮ 94.3 አሃዱ መድረክ ላይ ትገኛላችሁ። ሊዲያ አበበ፣ ሱራፌል ዘላለም ፕሮግራሙን በማዘጋጀት ከእናንተ ጋር አብረን አለን። የመጨረሻ የዚህ ሰዓት አድማጫችንን እናስተናግድና ወደ ዜና እወጃና ሰዓት እወጃና ወደ ዜና ሄደን እንመለሳለን። የመጨረሻ የዚህ ሰዓት፣ በቀጣይ ደግሞ ከእወጃው በኋላ ሌሎች አድማጮቻችን እናስተናግዳለን። ሌላም እንደዚሁ ቃለ ምልልስ አድርገናል። ከማን ጋር የሚለውን ሊዲያ ትገልጽልናለች። አሎ፣ ጤና ይስጥልን።
ሰላም ነው።
ሰላም ነው። ማን ልበል?
አሰፋ እባላለሁ።
እሺ አሰፋ ከየት ነው?
እኔ በመጀመሪያ ለዛች ለጋዜጠኛዋ በጣም ነው የሚያደንቃት።
እሺ።
ሁለተኛ ግን አሁን አቶ በረከት የሚናገሩት ትክክል አይደለም። ይሄን ህግና ስርዓት ተጥሷል ከተባለ
አቶ በረከት ሳይሆን አቶ ስብዓት ናቸው።
አዎ፣ አቶ ስብዓት እስካሁን ምን ሲሰሩት ነበረ? እና አሁን የሚያነሱት በብዙ ነው። አፋር ይሄ ጋምቤላም ጠቀሱ፣ ህግም ፈርሰዋል እያለ ነው አሉ። ሶማሊያም ጠቀሱ። ይሄም የእነሱ እጅ ስለሆነ ነው ያን መጠቅስ የፈለጉት እንጂ ኢትዮጵያ ይሄ ብቻ ነው። ሌላ ግን እነሱ በስነ ስርዓት ቢያስተናግዱና ቢሰሩ ኑሮ የትግራይ ህዝብ ምን አይነት ህዝብ ነው ያለው? ስርዓቱ በትክክለኛ በስርዓቱ ቢሄዱ የትግራይ ህዝብ የት ነው ያለው? ሁለተኛ ከእሳቸው ጋር የነበረ ወታደር የነበረ ስንት የሚሰቃይ ህዝብ ነው ያላቸው። ስለዚህ ይሄንን ወደ ጎን ጥሎ ለራሳቸው እንደፈለጉ እያደረጉ ነበር። አሁን አቶ ኃይለ ማርያም ስለተጠመዘዝኩ ነው ይላል ብሎ አስቀመጡት። አዎ በእሳቸው እጅ ቁጥጥር ስር ስለነበረ ነው። እኔ ትንሽ ያው እንደነሱ እንኳ ባይሆን ትንሽ ተታግያለሁ፣ ግን የነበረውን ህግ ጥሩ አልነበረም። በቃ በእነሱ ጫና ነው የነበረው። አገሪቷ በእነሱ ቁጥጥር ስር ስለነበረች ነው ይሄ ሁላ የተደረገ እና ያ ሁላ ግፍ ሲያደርሱ የነበሩ፣ ያ ሁላ ስቃይ ሲያደርሱ የነበሩ አሁን ምንድን ነው አገሪቷ እንደዚህ ሆነች፣ ስርዓቱ ተጣሰ የሚሉት ራሳቸው እኮ ነው የሚጥሱት ያሉ ስርዓቱ። ሌላ ማን ነው እንደሚጥሰው? ራሳቸው እኮ ነው በገንዘብ እየገዙ እንትን የሚያደርጉ ያሉ። ለምን እንደዚህ ይባላል? በትክክለኛ ከሆነ ህጉ ተበላሽቶ ነበረ፣ አብረን እናስተካክለው ያስኬዳል። ካልሆነ ግን ራሳቸው ህጉን እየጣሱ ራሳቸው በገንዘብ እየደለሉ እንትን እያሉ ጥሩ አይደለም። በትክክለኛ ከሆነ ያ የበረኻታት ትግራይ የሆነ ሰውዬ የጠቀሰው ህጉና ህጉ በዛ መሄድ አለባቸው። ያንን ካልሄዱ ግን አሁንም አደጋ ውስጥ ነው ያለው። እንዴ እነዚህ ሰዎች እኮ ወንጀለኛ ደብቆ ነው ቁጭ ብሎ ያሉ። ወንጀለኛ በመቅጫ ህግ ይቀጣ ከተባለ መቀጣት አለበት። ካልሆነ ግን ወንጀለኛ ለምን ታሰረ ብሎ እንትን የሚሉ እኮ ናቸው እነዚህ።
እሺ
ለምን ታሰረ እያሉ እኮ ነው ያሉት።
አቶ አሰፋ የዜና ሰዓታችን ስለደረሰ ነው። መልሰው ከደወሉ በቀጥታ እናስተናግድና ተጨማሪ ሀሳቦትን ማቅረብ ይችላሉ። ለአሁኑ ግን አመሰግናለሁ። የዜና ሰዓታችን ስለደረሰ ነው።
ዕለተ ሐሙስ አሁን ከረፋዱ 4 ሰዓት ሆኗል። አብራችሁን ስለሆናችሁ እናመሰግናለን።
ውድ ቤተሰቦቻችን ተመልሰናል። በተከታይነት ደግሞ እንደዚሁ አንድ ቃለ ምልልስ አድምጠን እናንተኑ የምናሳትፍበት ነው። ሊዲያ ቀደም ሲል ከአቦይ ስብሐት ጋር፣ ስብሐት ነጋ ጋር ነበረ ቃለ ምልልሱ ተደርጎ እንደዚሁ ውድ ቤተሰቦቻችን እሳቸው ከተናገሯቸውና አጠቃላይ ከለውጡ ጋር ተያይዞ ሀሳባቸውን የሰጡት። አሁን ደግሞ በተከታይነት እንግዲህ በዋናነት መድረኩ ላይ ጥናት ወይም ጽሁፍ ካቀረቡት መካከል አንዱን ነው ይዘሽልን የመጣሽው።
አዎ፣ በመድረኩ ጽሁፍ ካቀረቡት እንግዲህ ነባር አመራሮች መካከል አቶ በረከት ስምኦንን ነው ያነጋገርኳቸው። መነሻ ሀሳቡ አሁንም በጽሁፋቸው ላይ የተገለጸውና ተወያዮች ባነሱት ጥያቄ ላይ የሰጡትን ምላሽ መሰረት አድርጎ ነው። ተወያዮቹ ያነሷቸው ጥያቄዎች ነበሩ። ስለዚህ መድረክ ላይ የመወያያ ርዕስ ወይም ደግሞ መነሻ ሀሳብ አቅራቢው ያንን ሀሳብ ይጋሩታል ወይ በሚል ነው ጥያቄው የተነሳው። እሱን አድምጠን ደግሞ ተመልሰን ስንገባ በቀጣይ አሃዱ ሬዲዮ ሌሎች እንደዚህ አይነት ሁሉም ተነስተዋል፣ ሁሉም ጥያቄዎች ተካተዋል፣ ሁሉንም የቤተሰቦቻችንን ፍላጎትና ሀሳብ አሳክተናል ማለት አይቻልም። እንግዲህ በማንኛውም ጥያቄዎች ውስጥ ይሄ ቢባል ይሄ ቢባል ከመልስ በኋላ የሚመጣ ስለሆነ ነው። ቤተሰቦቻችንም በፌስቡክ ገጻችን ላይ የሰጣችሁትን ሀሳብ እንቀበላለን። በሌላ ጊዜም አሃዱ መድረክ ሌሎች ዝግጅቶች ይኖሩታል። እዛው አካባቢ ላይ ሄዶም የሚነሱ ጥያቄዎችም አሁን እናንተ የምትሰጡንም ደግሞ ለወደፊት ለሌሎች እይታዎች የሚረዱንም እንዲሆኑም በስልክ መስመር ስትገቡ በዚሁ አጋጣሚ ጥያቄዎቻችንን ውይይታችንን በዛ እንዲቃኙ ነው ማለት የምፈልገው። አቶ በረከትን አድምጠን ተመልሰን እንገናኛለን። በመቀሌ ዩኒቨርሲቲ አዘጋጅነት በሀገራዊ የፖለቲካም የምጣኔ ሀብትና ወቅታዊ ጉዳዮች ላይ በሚመክር ኮንፈረንስ ላይ ነው። እርሶም ጽሁፍ አቅርቧል። አምስት ነጥቦችም አንስተዋል እና መታሰብ አለበት፣ ቀጣዩን ኢትዮጵያን ስናስብ እነዚህ ነገሮች ከወዲሁ መወገድ አለባቸው ብለዋል እና ያሉትን ነገሮች በጽሁፉ ላይ የቀረቡት መንግስት ተዳክሟል የሚልም ሀሳብ ነበረው። መንግስት እንደ መንግስት ለመቀጠል ደግሞ የሚጠበቁበትን ነገሮች ማከናወን አለበት ብሎ የሚያቀርቧቸው ነጥቦች አሉና እነዚህ ሀሳቦች እስቲ አጠር አድርገው ቢነግሩ።
እንግዲህ መንግስት ተዳክሟል የሚለውን ነገር በንጽጽር ነው ለማመልከት የሞከርኩት። መንግስት ትልቅ ኃላፊነት ያለበት ተቋም ነው። ሀገር የመምራት፣ ሀገር የማስተዳደር፣ ሰላምና ጸጥታ የማስከበር፣ ህግ የማስከበር፣ ከዛም ማለፍ ሲል ልማትን፣ ዴሞክራሲን የማስፈን እና ቀጣይ የማድረግ ኃላፊነት ያለበት ተቋም ነው። ይህን አይነት ተቋም ለመገንባት የተደረገ ጥረት እንደነበር ሁላችን እናውቃለን። ለረዘም ላሉ ዓመታት በተለይ በእኔ አስተያየት በተደጋጋሚ እንደምገልጸው ኢህአዴግ እየደከመ ከመጣበት ጊዜ ጀምሮ የመንግስትን መድከም አብሮ ተያይዞ የመጣበት ሁኔታ ነው ያለው። ባለፉት 5-6 ዓመታት ከጊዜ ወደ ጊዜ እንደተመለከትነው የህዝቡ ልዩ ልዩ ጥያቄዎች እየሰፉ የመጡበት ሁኔታ ነው የነበረው። የመልካም አስተዳደር ጥያቄ በጣም ሰፊ ሆኖ የመጣበት የነበረው፣ ሙስና እያደገ ነው። የመንግስት ሀብት ብክነት አለ። ይህንን ማስተካከል መቻል ይገባል። የወጣቶች ጥያቄ መልስ ማግኘት ይገባዋል የሚሉ በጣም ብዙ ማህበራዊ እና ማህበረሰባዊ ጥያቄዎች በተደጋጋሚ ቀርቦ የነበረበት ሁኔታ ነው የነበረው። እነዚህን መመለስ አልተቻለም። እነዚህን መመለስ ባልተቻለ ቁጥር ህብረተሰቡ ለውጥ ፈላጊ ነው። ሁሌ ሰው ጥያቄዎቹን ማቅረብ ይቀጥላል። ጥያቄዎቹ ተገቢ ምላሽ ባላገኙ ጊዜ በተለይ ወጣቶች ፍላጎታቸውን በኃይል ወደ ማራመድ ያመሩበት ሁኔታ ነው የተፈጠረው። እሱም ግጭቶቹ በጣም ሰፊና ብዙ ከባቢዎችን የሚሸፍኑ ግጭቶች በተደጋጋሚ ያየንበት ወቅት ነው የነበረው። እንዲህ አይነት ግጭት ያለበት ህብረተሰብ የመንግስት ጥንካሬ እንዳለ አያመለክትም። 5-6 ዓመት ግጭት፣ ይህን ግጭት መሰረታዊ በሆነ መንገድ መፍታት የተሳነው መንግስት ስንሆን መንግስት ጠንካራ ነው ብሎ ሀሳብ ለመስጠት አይቻልም። የአሁኑ መንግስት ምንም አይነት ፍላጎት ይኖረው የወረሰው ይሄንን ነው። የወረሰው ይሄንን ነው። መስራት ያቃተው መንግስት ነው የወረሰው። መስራት ያቃተውን መንግስት ወርሷል። በዚህ ላይ ደግሞ በጣም ብዙ ችግሮች አሉ። ችግሮቹ ተከማምረዋል። እነዚህን ለመፍታት የሚደረገው እንቅስቃሴ ከችግሮቹ ጋር የሚመጥን ነው ወይ የሚል ነገር ስናነሳ አይደለም። ስለዚህ የመንግስት መድከም continuous የሆነ ሂደት ሆኗል ብዬ ነው የማስበው። ዛሬ የተጀመረ አይደለም፣ continuous ነው። ለውጥ ለማምጣት የሚደረገው ጥረት ይህንን አልቀለበሰውም፣ በተገቢው ደረጃ አልቀለበሰውም። ለዚህ ነው ግጭት፣ መፈናቀል አሁንም በጣም ሰፊ ሆኖ የምንመለከተው። እና በእኔ ግምት ለውጥ እናምጣ ካልን መንግስት መጠንከር አለበት። መንግስት እንዲጠነክር ማድረግ አለብን። መንግስት ጠንካራ ባልሆነበት ሀገር ሁሉ ቀውስ አለ። መንግስት እንዲጠነክር ለማድረግ ምንድን ነው የሚደረገው? እንግዲህ ካለፈው የሚወሰዱ መልካም ነገሮች አሉ። እነዚህ መጠበቅ መቀጠል አለባቸው። ባለፈው ሁሉ ነገር መጥፎ አልነበር። መልካም ጅምሮች አሉ። እነዚህን አጠናክሮ ማስቀጠል ያስፈልጋል። ካለፈው መታረም ያለባቸው ነገሮች አሉ፣ ተቆጥረው ተለይተው፣ እነዚህም በደንብ በታወቀ ሁኔታ ተለይተው መታረም ይገባቸዋል። ያን ያክል ግልጽነት ኖሮ ማለት ነው በሚታረመውም በሚቀጥለውም ነገር። ባለፈው አንድ ጊዜ change and continuity ነው የሚያስፈልገን ብዬ በአንድ ሚዲያ አቅርቤ ነበር። ለውጥና ቀጣይነት፣ መቀጠል ያለበት የቱ ነው፣ መለወጥ ያለበት የቱ ነው የሚለውን ነገር በጥርት ባለ አኳኋን ይዞ መቀጠል ያለበትን ለማስቀጠል፣ መቀየር ያለበትን ለመቀየር የሚችልበት፣ ይሄ ደግሞ በመላ ህብረተሰብ ደረጃ መግባባት የተያዘበት ሆኖ መገኘት ይጠይቃል። ጠንካራ መንግስት እንድንሆን። ሁለተኛ ተቋማት፣ መንግስት ተቋም ነው። ተቋማት መገንባት መቀጠል አለብን። ተቋማትን የምንንዳቸው የምናፈርሳቸው ከሆነ ዞሮ ዞሮ እነዚህ ተቋማት ተልኳቸውን ሳይፈጽሙ ይቀራሉ። ፍርድ ቤቶች፣ የፍትህና የጸጥታ አካላት፣ ህግ አስከባሪ ተቋማት ናቸው እነዚህ። ለምሳሌ እስረኞች መፍታት ተገቢ ነው። ነገር ግን እስረኞች የመፍታት ጉዳይ ፍርድ ቤቶችን በሚያዳክም መንገድ ከተፈጸመ በሚቀጥለው ጊዜ ዳኞች ውሳኔ ለመስጠት ይቸገራሉ። እስረኞች የመፍታት ጉዳይ የማረሚያ ቤቶችን totally እንደ ክብራቸውን በሚነካ፣ አያስፈልጉም ወደሚል መደምደሚያ በሚወስድ መንገድ ከተፈጸመ ማረሚያ ቤቶችን ሊጠቀም አይችልም መንግስት። ማረሚያ ቤት ግን የማያስፈልገው መንግስት የለም። ስለዚህ በእኔ ግምት ለውጥና ቀጣይነት ያስፈልገናል። መንግስት ይሄን በመስራት ጥርት ያለ ነገር አቅርቦ በዛ ዙሪያ ራሱን እያጠናከረ የሚሄድበት ሁኔታ መፍጠር ተገቢ ይሆናል ብዬ አምናለሁ። ይህን ለማለት ነው።
ሌላው የሚነሳው ነገር ኢህአዴግ የሚባለው ግንባሩ ኢህአዴግ ብቻ የለም የተባለው፣ ምክንያቱም የራሱን ድርጅቶች መጠበቅ ካልቻለ እና ድርጅቶቹ ደግሞ እርስ በርስ ሲነቋቆሩ ዝም ብሎ ማየት የሚችል ከሆነ ኢህአዴግ የለም የሚል ሀሳብ ይሰነዘራል። ይሄን እርስዎ ይጋሩታል?
እንግዲህ ኢህአዴግ አለ በለውጥ ላይ ለድርጅት ነው። በለውጡ በተለያዩ ምክንያቶች የመጣ ነው። በተለያየ ገጽታ የሚታይ ነገር ነው። ስለዚህ ኢህአዴግ አለ ሲባል ብዙ የተለወጠ ነገር እንዳለም ታሳቢ በማድረግ ነው። አለ ሲባል የጥንቱን ኢህአዴግ በጥንቱ መልኩ አናገኘውም። አሁን በተለወጠ መልኩ አለ፣ በመቀየር ላይ ባለ መልኩ አለ። ይህንን ታሳቢ አድርገን እዚህም ላይ ሊነሳ የሚችለው ጥያቄ ኢህአዴግ የቱን ጠብቆ የቱን ነው መለወጥ ያለበት የሚለው ነገር በደንብ በታሰበበት አኳኋን መካሄድ አለበት። ለምሳሌ አሁን በጉባኤው ላይ ፕሮግራማችን አይቀየርም ብሎ ወስኗል። ኢህአዴግን define የሚያደርገው ዋናው ነገር ፕሮግራሙ ነው። ስለዚህ ፕሮግራሙ እስካለ ድረስ ኢህአዴግ አለ ነው የሚባለው። የተለየ ፕሮግራም አላመጣልንም። በዚህ ጉባኤ እንዳየነው የነበረውን ፕሮግራም ነው ይዞ እየቀጠለ ያለው። ስለዚህ ኢህአዴግ የለም ማለት አይቻልም። Same ፕሮግራም ይዞ ነው የሄደው። ግን የዕለት ተዕለት ፕሮፓጋንዳዎቹ ጋር ስንመጣ፣ በየድርጅቱ ጉባኤ ጋር ስንመጣ የሚራመዱ ሀሳቦች አንዱ ከሌላው ጋር ያለውን ስምምነትና መቻቻል or ደግሞ የጋራ ማንነት በጉልህ አያመለክቱም። ስለዚህ ለውጦች አሉ ማለት ነው እና ለውጦቹን ታሳቢ አድርጎ ኢህአዴግን redefine ማድረግ ይቻል ይሆናል። የለም ማለት ግን አይቻልም።
የህወሀት በተለይ ከአዲስ አበባና ወይም ከፌዴራል መንግስቱ ቦታ ማጣት የኢህአዴግን መዳከም በዛ ጋር የሚያያይዙ አሉ። እርስዎ ይሄን እንዴት ያዩታል?
የህወሀት ቦታ ማጣት የሚባለውን ነገር እንግዲህ ኢህአዴግ restructure ያደርጋል፣ restructure ያደርጋል። ሁሌም restructuring የነበረ ጉዳይ ነው። ህወሀት በራሱ ምክንያትም ለትግራይ መላ አቅማችን እናረባርባለን በማለት ብዙ ሰው ከፌዴራል መንግስት withdraw አድርጓል፣ አምጥቷል ወደ ትግራይ። ዶክተር ደብረጽዮን ትግራይ ፌዴራል የነበረው መጥቷል። በፌዴራል የተመደቡ፣ አዲሱ መንግስት አዲሱን ካቢኔ ሲያቋቁም የተመደቡ ሰዎች አሉ፣ ከትግራይም ከሌላውም ብሔር። So restructure ከማድረግ ጋር የተያያዘ ነገር ሁሌም የሚደረግ ነገር ነው። ዛሬ ብቻ አይደለም የተጀመረው፣ ሁሌም የነበረ የቆየ ነገር ነው። Generally በኢትዮጵያ ባለው የብሔሮች ግንኙነት መካከል ውጥረት አለው። ይሄ ውጥረት ስላለ አንዱ በሌላው ላይ የሚያካሂደው ቅስቀሳ በጣም ሰፊ ነው። ይህንን በግልጽ እናየዋለን። እንዲህ አይነቱ ቅስቀሳ እስካለ ድረስ ጤናማ ግንኙነት ይኖራል ብዬ አላስብም። መንግስት እንዲህ አይነት ነገሮችን መልክ እያስያዘ የጠራ ግንዛቤ እንዲፈጠር እያደረገ የሚሄድባቸው ሁኔታዎች ከተፈጠሩ ድረስ restructuring ቋሚ ቋሚ ጉዳይ ነው። ለትግራይ ትኩረት እንሰጣለን፣ ወደ ትግራይ ፊታችንን አዙረን እንሰራለን፣ ያልሰራነው አለ ማለት ነውር የለውም። ሁሉም ክልል ክልሉን ለማልማት ነው እየተንቀሳቀሰ ያለው። በራሱ አቅም በራሱ ጸጋዎች ተማምኖ መስራት የሚችልበት ሁኔታ እስከተፈጠረ ድረስ የሰው ኃይሉን ወደ ትግራይ ወሰደ በከፍተኛ ደረጃ ማለት የሚጎዳ ነገር ነው ብዬ አላምንም።
አሁን ያለው መንግስት አለቆች አሉት እየተባለ ነው። የነዚህ ይህን ሀሳብ ጋሩታል?
እኔ ይህን አልጋራም። የማልጋራበት ምክንያት ግንኙነቱን የዕለት ተዕለት ግንኙነቱን ለማወቅም ለማየትም በምችልበት position ላይ አይደለሁም። ቤቴ ቁጭ ብዬ ያለሁበት ወቅት ስለሆነ፣ ሁለተኛ የመንግስት intention ን ባየሁት ቁጥር የሚገለጸውን አገሪቱ ያለባትን ጉድለቶች ከዚህም ከዛም ተረባርበህ resource አምጥተህ ለመሙላት የሚደረግ እንቅስቃሴ አያለሁ። እኔ የምሰጋው ከመንግስት ፍላጎትም ሀሳብም ውጪ የውጭ ኃይሎች ጣልቃ እንዲገቡ እድል የሚሰጥ አገራዊ ሁኔታ መኖሩ ነው ለእኔ የሚያሳስበኝ። ግጭቶች ተበራክተዋል። ግጭቶች በተበራከቱበት ሁኔታ ለውጭ ኃይል ጣልቃ ገብነት የተመቸ ሁኔታ ይፈጠራል። የብሔሮችን ህብረት፣ ፌዴራል ህብረቱን ሰላማዊ አድርገን ማስቀጠል ባቃተን ቁጥር በዚህ ቀዳዳ ሊገቡ የሚችሉ የውጭ ኃይሎች ይበራከታሉ። ለውጡ ላይ ለውጥና ቀጣይነትን properly manage ማድረግ ባቃተን ቁጥር ወይም በደንብ አጥርተን አስቀምጠን ይሄን እንቀበላለን ይሄን አንቀበልም ባላልን ቁጥር የሚከፈቱ ነገሮች አሉ። So vulnerability ያችን ጨምሯል ነው እያልኩ ያለሁት። Vulnerability ያችን ጨምሯል። የውጭ ኃይሎችን እናውቃቸዋለን። እኛ እድሜያችንን የመንግስት ስልጣን ላይ በቆየንበት ጊዜ እድሜያችንን የጨረስነው ከውጭ ኃይሎች ጋር በመታገል ነው። ስልቶቻቸውን እናውቃለን። እናም ያለ ህፍረት ነው ጠንካራ መንግስት መኖር የለበትም የሚሉን፣ መንግስት መጠንከር የለበትም የሚል ያለ ህፍረት ሳይሸማቀቁ ነው የሚነግሩን። እንዲህ አይነት intention ያላቸው መንግስታት በለውጥ እና በትርምስ ወቅት የመሰላቸውን ፍላጎታቸውን ለማራመድ የሚችሉበት ሁኔታ ይመቻቻላቸዋል። እነሱም አርፈው አይተኙም። ይህንን ማወቅ አለብን እንደ ህብረተሰብ። ይህንን specifically በምን መልክ ይገለጻል የሚለውን የዕለት ተዕለት ክትትል የለኝም። ነገር ግን የእነሱን intention እና አገራዊ ሁኔታው የተመቸ መሆኑን ግን ለመካድ የሚቻል አይመስለኝም።
ብሔርተኝነትን ሲያነሱ በህዝብ መካከል ያለውን እንጂ በፓርቲዎች መካከል ያለውን አላነሱም። ትናንትና አዴፓና ህወሀት እንደሚታወቀው ባሉበት የመካረር አካሄድ ወደ ህዝብም እየወረደ ነው። ይሄ ነገር መንገድ ተዘግቷል። ህዝቡ እስካሁን ድረስ መራራቅ አለ፣ መፈናቀል አለና እንዴት ያዩታል?
በህዝብ ውስጥ ያለውን አይደለም ያነሳሁት፣ በመሪዎች ነው። Fail ያደረጉ መሪዎች ብዬ ነው ያነሳሁት። ስለዚህ በመሪዎች እነሱ ማለት ድርጅቶች fail ስናደርግ፣ መሪዎች fail ስናደርግ ስልጣን ላይ የመቀጠል ሀሳቡ እስካለን ድረስ ምክንያት መኖር አለበት።
ያው ህዝቡን ይወክላሉ። ግን ወደ ህዝቡ ጎራ የመቀላቀል ሚና የላቸው።
አስተሳሰብ ወደ ህዝብ ይጋራል፣ ይተላለፋል። ህዝቡን ከተሳሳተ አስተሳሰብ ማላቀቅ የሚችል መሪ ከሌለ፣ በግልባጩ ህዝቡን ወደ ተሳሳተ አቅጣጫ የሚመራ መሪ ካለ ለጊዜው ያ ህዝብ በተግባር ጉዳቱን እስኪያየው ድረስ ተሳስቶ ይህን ሀሳብ ሊደግፍ የሚችልበት ሁኔታ አለ ብዬ አስባለሁ። ነገር ግን ህዝብ ጽንፈኛ አስተሳሰቦች የሚጫኑበት ስለሚጠቀምባቸው አይደለም፣ የእሱ ጥቅሙን የሚያስከብሩለት ስለሚመስሉት ነው። በተግባር ሞክሯቸው የውድቀት መንገድ መሆናቸውን ሲያይ ይተዋቸዋል። በዛ መልክ ነው መታየት ያለበት።
የአዴፓና የህወሀትን ጉዳይ እንዴት ያዩታል?
ውጥረት በሁሉም አካባቢዎች ነው ያለው። እኔ የምለው አሁን ሁሉም ድርጅቶች እያንዳንዳቸው ማፈግፈግ ነው ያለባቸው ብዬ አስባለሁ። ኢትዮጵያን ማዳን ከፈለግን ሁሉም ማፈግፈግ አለበት። የየራሱን የቤት ስራ ውስጡ መስራት አለበት። አንዱ በሌላው ላይ ጣት የሚቀስርበትን ሁኔታ ማቆም አለበት። የየራሳቸው ያልሰሩት የቤት ስራ በቤት ውስጥ መስራት አለባቸው። ይሄ መጀመሪያው ጥያቄ ነው። እንደዛ ማድረግ ከተቻለ ሁሉም እንትን ነው። ግን universal ነው መካረር በብሔሮች መካከል እኮ አማራና ትግራይ ባሉ መሪ ድርጅቶች መካከል ብቻ አይደለም ያለው። ሶማሌና ኦሮሚያም አጋጥሟል። በደቡብ ብሔር ብሔረሰቦች ድርጅት ውስጥ መለያየትና ወደ የክልል ወደ ጎራ መግባት በሰፊው እየመጣ ነው ያለው። So universal ነው በኢትዮጵያ ደረጃ።
ውድ ቤተሰቦቻችን፣ ቀደም ሲል እንግዲህ የተከታተላችሁት አቶ በረከት ስምኦን በመቀሌ ዩኒቨርሲቲ በተዘጋጀው ጉባኤ ላይ ያቀረቡትን ጽሁፍ መነሻ በማድረግ ሊዲያ አበበ ያቀረበችላቸውን ጥያቄዎች የሰጡትን ምላሽ ነበር። ውድ ቤተሰቦቻችን፣ አሁን ደግሞ በ011 667 6400፣ በ011 667 6431፣ በ0940 00 0002፣ በ0940 00 0003 ላይ እናንተ እናስተናግዳለን። አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት አካባቢ ደወሉልን?
ከፒያሳ አካባቢ ነው የምደውለው። ፍስሐ እባላለሁኝ።
እሺ አቶ ፍስሐ፣ ሀሳቦትን ይቀጥሉ።
ቀደም ብሎ የቀረበውም ከአቦይ ስብሐት ጋር አሁን ከአቶ በረከት ጋር ሊዲያ ያደረገችውን ሰምቻለሁኝ። የመቀሌ ዩኒቨርሲቲውን ተከታትየዋለሁኝ።
እሺ።
አንድ መሳት የሌለበት ጉዳይ መቀሌ ዩኒቨርሲቲ credit ሊሰጠው ይገባል። ምክንያቱም እንደ ሚዲያም እናንተም ለአዲስ አበባ ዩኒቨርሲቲ፣ ሌሎች ዩኒቨርሲቲዎችን በየአካባቢያቸው እንደዚህ የመነጋገር እንትኖች ካልከፈቱ በስተቀር፣ ነገሮች ካልወጡ፣ ወደ አደባባይ ካልወጡ በስተቀር ታፍነው ነገሮች ውስብስብ በሆነ መንገዱ ወደ ሌላ direction ነው እየሄደ ያሉት። ሲቀጥል አቶ በረከት አሁን ባቀረቡት ሀሳብ ላይ፣ ሄሎ፣
እየሰማን ነው።
አቶ በረከት ባቀረቡት ሀሳብ ላይ ጀነራል የሆነ ጠቅለል ያለ
ሄሎ፣ ተቋርጧል የአድማጫችን መስመር። እንደገና መልሰው ከደወሉ እናስተናግዳለን። ሌላ አድማጭ ቤተሰብ እያስተናገድን እንደዚሁ ቆይታችንን እናደርጋለን። 8467 አጭር የጽሁፍ መልእክት ልትልኩ ትችላላችሁ። በፌስቡክ ገጻችንም ላይ የተለያዩ አድማጭ ቤተሰቦችም እንደዚሁ ሀሳባቸውን እና አስተያየታቸውን በቀጥታ እየገለጹልን ይገኛሉ። ሌሎች ቀጥታ ስልክ መስመራችንን በመጠቀም ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። 011 667 6400፣ 011 667 6431 ቀጥታ ያስተናግዳችኋል። አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን። ሰላም ነው። ማን እንበል? እሺ ጀማል ከአዲስ አበባ፣ ግን ድምጾ ራቅ ብሏል። ወደ መነጋገሪያው ወደ ስልኮ ቀረብ ቢሉ።
ጥያቄ በትክክል ያው በትክክለኛ ባልሰማው ዘግቼ የከፈትኩት መጀመሪያ አሐዱ የኢትዮጵያ አምላክ ይጠብቃችሁ።
እናመሰግናለን።
እሺ።
እየሰማኝ ነው?
አዎ፣ እየሰማን ነው።
አሐዱን የኢትዮጵያ አምላክ ይጠብቅ። የኢትዮጵያ ስለምታደርጉት ማንኛውም በህይወት በእያንዳንዱ ቤት እያንኳኳችሁ ነው ልትመሰገኑ ይገባል።
እሺ።
ደግሞ ከዛ ሲቀጥል ደግሞ ኢትዮጵያ ውስጥ ኢህአዴግ የሚባል አልነበረም። ኢህአዴግ የሚባል ኢህአዴግ እኮ ኢትዮጵያን ይጨምራል። መጀመሪያ ሲጀምር እኮ ሰዓት ነው። ሰዓት እኮ ሲተኘ ሲሉ ተገንጣይ ሓርነት ትግራይ ማለት ነው። እኮ አገርን ለመገነጣጠል የተጀመረ ስርዓት ነበረ። እየሰማሽ ነው?
አዎ፣ እየሰማን ነው። ይቀጥሉ።
መጨረሻ ላይ ህወሓት አሉ የትግራይ ህዝብ ነው አልገነጠልም ሲል መሀል ሀገር ከጫካ ያመጣውን፣ ከጫካ ደብድቦ ያመጣውን ነገር ነው ቀጥታ ወደ ኢትዮጵያ ይህ የትግራይ ህዝብ አልገነጠልም ብሎ የህወሓቶች ሴራ ማምጠው መሀል ሀገር ሲደርሱ ኢህአዴግ አሉ። ኢህአዴግ symbol ማለት ነው። ኢህአዴግ አለ። ይሄ የእኔ እይታ ነው። ኢህአዴግ የሚባል ነገር በእርግጥ symbol ኡም ውስጥ ጥቂቶች ይኖራሉ። ለምሳሌ እንደ ዶክተር አብይ አህመድ የመሳሰሉ ነገሮች ነበሩ። ሲጨፈጨፉ ከኢትዮጵያ የሚያስቡት ሲቆረቆሩ እኮ እየገደሉ ጫካ ውስጥ እያስገቡ እየረሸኗቸው ስንት ተጨፍሮ የመጡ ህዝቡ እንዳለ ህወሓት ነበረ ሲመራን የነበረ እንጂ ኢህአዴግ አይደለም። ኢህአዴግ ነው። ኦሮሚያ ክልል ብትሄጂ ርዕሰ መስተዳድር የሚመራው የህወሓት አባል ነው። ደቡብ ብትሄጂ የደቡብ ህብረት የሚመራው ህወሓት ነው። አማራ ክልል ብትሄጂ አማራ ክልል የሚመራው ህወሓት ነው በበላይነት። ሰማሽ?
አዎ፣ እየሰማን ነው።
ስለዚህ አሁን አምላክ ጠብቃት አንቺ ሲጀመር 27 የኖረችው በእግዚአብሔር እርዳታ ነው። በአምላክ በተሰጣት ችሮታ ልጠፋም አትችልም። ካሰቡ እያንዳንዳቸው የዘሩትን ኢትዮጵያ ውስጥ መርዝ የረጩት ያቺ የረጫትን መርዝ እግዚአብሔር ሰላም ያርግልን። ግን የዘሩትን ያጭዷታል። ሄደው አሁን አንድ ክልል ላይ ቢሰበሰቡ የኢትዮጵያ ህዝብ ታሪክ ይፋረዳቸዋል። ህሊናቸው ራሱ እስር ቤት ይከታቸዋል። በህሊና መንምነው ይሞታሉ። በህግም ደግሞ ይከታተላቸዋል። አመሰግናለሁ።
እሺ፣ እናመሰግናለን። መልካም ቀን።
ውድ ቤተሰቦቻችን አህዱ ሬዲዮ ላይ ትገኛላችሁ። አህዱ መድረክ ነው እያደመጣችሁ የምትገኙት። ሌላ አድማጭ ቤተሰብ አሉን። ሄሎ፣ ጤና ይስጥልን።
እንዴት ዋላችሁ?
ሰላም ነን። ማን ልበል? ከየት አካባቢ ደወሉልን?
ክብሮም እባላለሁ። ከአዲስ አበባ ነው የምደውለው።
እሺ ክብሮም ከአዲስ አበባ ሀሳቦትን ይቀጥሉ።
ትንሽ ይቆራረጣል ስልካቸው። Actually ሀሳቤ እንኳን ምን መሰለህ፣ እዛ
ሄሎ፣ ይቀጥሉ ክብሮም።
ይሰማል አይደል?
አዎ።
Okay። ሀሳቤ እንኳን ምን መሰለህ፣ የባለፈዋን ስብሰባ አዳምጫት ነበረ የአቶ አንዶም የተናገሩባት እና ትንሽ አንድ አቶ መለስ የጠቀሷት ጥቅስ ነበረች ስልጣን የወጣ ሰሞን ነው ኢህአዴግ እና ምን አሉ መሰለህ፣ actually በቲቪ ትታያለች ሁሌም፣ እናንተ የትግራይ ወጣቶች አባቶቻችሁ በዚህ በየተራራው በየሸለቆው አጥንታቸውን ዘርተዋል፣ ደማቸውን አፍስሰዋል እና እነዚህን አጥንቶች እንዳትረግጧቸው ብለው ነበረ። እና በጣም ደስ የምትል መልእክት ነች። ግን የመጀመሪያው አጥንቱን ረጋጭ የሆነው ህወሓትና አንዳንድ ቀሽም አመራሮቻችን ናቸው። ይቅርታ ቃሉን ለመጠቀም በጣም ሁሌም ቅር ስለሚለኝ ነው ይህ አባባል። አቶ ስብሀትም የተናገሩት ነገር almost 90% አልቀበለውም። ትንሽ መቀበላት እቺ እጅ መጠምዘዝ የተባለችው ነገር ላይ በጣም ነው የምቀበለው። ምክንያቱም እጁን የተጠመዘዘ ባለስልጣን ካለን፣ ማንም የነገረውን የሚያዳምጥ ባለስልጣን ካለን፣ የሚፈራ ባለስልጣን ካለን አያስፈልገንም። ያ ባለስልጣን ከስልጣን መወገድ ነበረበት። ስልጣን ላይ ብዙ ሰዓት ቆይቷል። ስለዚህ የእሱም ትልቅ ጥፋት አለበት፣ ጠምዛዦቹ እንዳሉ ሆነው ማለት ነው። እኔ በእናቴም በአባቴም ትግሬ ነኝ። ተወለድኩት ኦሮሚያ ክልል ውስጥ ነው። ስናገር ያደግኩት አማርኛ ቋንቋን ነው። ከአብዛኛው ኢትዮጵያዊ፣ ከብዙ ኢትዮጵያዊ ይሻላለሁ ቢያንስ፣ ምክንያቱም የጽንፈኝነት አመለካከቱ የለም ጭንቅላቴ ላይ። ግን አሁን በቅርብ ትግራይ ክልል ሄጄ ነበረ። እዛ ያለውን ድባብ ሳየው ትንሽ በጣም ስላስጠላኝ ነው። ህወሓት ህዝቡ ላይ እየፈጠረ ያለው ጫና፣ ህዝቡን እያስፈራራ ያለው ነገር፣ ትግራይ ልጠፋ ነው፣ እንደዚህ ልትሆኑ ነው የሚባለው ነገር በጣም ደስ እያለኝ ስላልሆነ please እባካችሁ እናንተም ትንሽ ያው political case ኡንም እንዳለ ሆኖ ትንሽ መልእክት ብታስተላልፉልኝ ደስ ይለኛል። የትግራይ ህዝብ 1000 ዓመት ከዛ በላይ የኖረው ህወሓት ስላለው አይደለም። ህወሓት የዛሬ 43 44 ዓመት የተፈጠረ ድርጅት ነው። ከዛ በፊት የትግራይ ህዝብ ኖሯል። ማንም ሳይመራው ራሱን እያስተዳደረ ኖሯል። ይሄ ህዝብ ደግሞ የሚያፍርበት ታሪክ ሊኖረው ስለማይገባ ህዝቡ ላይ ጫና እያተደረገ ነው። በጣም በጣም ማለት ነው እንጂ ህዝቡ ከየትም ክልል የሚመጣበትን ከየትም ቦታ የሚመጣበትን ሰው ይወዳል፣ ያከብራል። እንግዳ ተቀባይ ነው እንደ ማንኛውም ኢትዮጵያ ህዝብ ማለት ነው። ኦሮሚያን ብትሄጅ እንደዛው፣ አማራን ብትሄጅ እንደዛው እንደሆነው የትግራይም ህዝብ እንደዛው ነው። እና እቺ ሊበታትኑን ሊንትን ሊሉን የሚያስቧት ነገር ስለሆነች ያው መጨረሻ ላይ መንፈራገጡ ስለማይቀር፣ አዲስ ስራ ሲመጣ የድሮ መንፈራገጡ ስለማይቀር እንዳሉት አቶ ለማ ግድ ነው፣ እንደዛ መሆኑ አይቀርም። አንድ ደግሞ ትልቅ ቅሬታ ያለብኝ እቺ ባለፈው የተሰራችው documentary ላይ በጣም ትልቅ ቅሬታ ያለብኝ ሁለቱ documentary ዎች ላይ ለምንድን ነው ቅሬታ ያለብኝ? ሰብአዊ መብት ጥሰቶቹ፣ ሙስናዎቹ አልተሰሩም ብዬ አይደለም። አሁንም ኢህአዴግ documentary ሰርቶ ህዝቡን ከማሳመን አስተሳሰብ አልወጣም። Still ተለውጧል ያልነው ኢህአዴግ ራሱ ከዛ አስተሳሰብ አልወጣም። እቺ ለፕሮፓጋንዳ ለመጠቀሚያ የምትመስል ነገር ስለሆነች አልተመቸችኝም። እሷንም በዚሁ አጋጣሚ ልናገር ብዬ ነው። በጣም አመሰግናለሁ።
ክብሮም ስለደወልክልን እናመሰግናለን። እኛም ደህና ዋል።
እሺ።
ውድ ቤተሰቦቻችን ከአህዱ ሬዲዮ ጋር ናችሁ። አሁንም አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት አካባቢ ደወሉልን?
ከመርካቶ ነው። ስንታየው እባላለሁ።
እሺ ስንታየው፣ ሀሳቦትን ይቀጥሉ።
ሀሳቤ ምንድን ነው? አቶ በረከት የሰማሁት ነበር። ቅድም አቦይ ስብሐትም ተናግሮ ነበር። አጋጣሚ ስራ ላይም ስለነበርኩ ግማሹን ያዳመጥኩት፣ ግን በአቶ በረከት ላይ በተናገሩት ነገር እኔ ምንድን ነው የምለው፣ ሁላችንም በአንድ በኢትዮጵያዊነት ለምንድን ነው የማናምነው? አሁን ቀደም ብሎ የተናገረ ልጅ አለ እና ምንድን ነው ቀደም ብሎ ህወሓት የተፈጠረው ከአንድ 40 ዓመት በፊት ኢትዮጵያ ከዛ በፊት የነበረች እና ምንድን ነው አሁን አቶ አብይን ለመውቀስ ብዙ ነገር እየሰሩ እንዳለ ነው የሚታወቀው እንደሰማነው ከሆነ። ምክንያቱም አሁን አቶ አብይ ስልጣናቸውን ከያዙ ቢያንስ አንድ 8 ወር ነው ያለው። ራሱ ኢህአዴግ ሲገባ እኮ ህገ መንግስቱን ሲያጸድቅ እኮ ስንት ዓመት ነው የፈጀበት አይደል እንዴ? ራሱ ስንት በዛ ሰዓት ስንት ነገር አልተረጋጋም ነበር አይደል እንዴ? እስቲ በዩኒቨርሲቲ አካባቢ ብዙ ሰላማዊ ሰልፍ ወጥተው እንደውም እኮ ብዙ ሰው ነው አይደል የተረሸነው እዛ አካባቢ። እና በ87 ነው ባልሳሳት ህገ መንግስቱ የጸደቀው። ኢህአዴግ የገባው 83 ነው መሰለኝ አይደል? ከ4 ዓመት በኋላ ማለት ነው። ስለዚህ እንዲህ አይነት ነገር እያለ መንግስት ተዳክሟል እንዲህ እየተባለ እንዲያውም በጣም ነው ተጠናክሯል ነው የምለው እያልኩ ያለሁት እኔ በራሴ ሀሳብ ማለት ነው። ምክንያቱም በዚህ አመት በ8 ወር ውስጥ ምን ምን ያህል እየተሰራ እንደሆነ ይታወቃል። ህዝቡም እያየው ነው በ8 ወር ውስጥ ምን ምን እየተሰራ እንደሆነ። ስለዚህ እንዲህ አይነት ነገር አለ። ለምሳሌ አሁን በኦሮሚያ ክልልና ሶማሌ ክልል ተፈናቀሉ ተባለ። እንደገና ደግሞ በተለያዩ በክልሎች አካባቢ ተፈናቅሏል እያሉ ነው። ማን ነው ይሄ ነገር እንዲፈናቀል እያደረገ ያለው? ማን ነው ይሄ ነገር የዘራውስ ማን ነው? እንዲህ አይነት ነገር የዘራው ማን ነው? ተጠያቂዎቹ እነሱ አይደሉም ወይ? ይሄ ነገር ነበር። እንዲያውም በእርግጥ በእሳቸው ፊት ይሄ ነገር መጠየቅም አያስፈልግም። ለምን እሷ እንዲያውም ጋዜጠኛዋ የጠየቀችው ማናት የእናንተ ባልደረባ እንዲያውም በጣም ልናመሰግናት ይገባል። ስለ እውነት ከሆነ ሬዲዮኑ ራሱ ሲጀመርም ራሱ አህዱ ሬዲዮን በጣም ጥሩና የህዝብ አድማጭ ያለው ሬዲዮን ነው። ግን ስለዚህ እንደዚህ ነገር መጠየቅም የለበትም። በእርግጥ ግን የዘራው ማን ነው? እነሱ አይደሉ እንዴ ነገር ዘር እንትን ያሉት? ስለዚህ መልሶ እንደገና አቶ አብይ ላይ እንደገና የሚደፈድፉ። ስለዚህ በጣም እየተሰራ ነው፣ እንደውም ይቀጥሉ እየተባለ ነው። እንደገና ደግሞ የውጭ እንትኖች ሰርጎ ገቦች ሊገቡ ይችላሉ ያሉት ነገር ማን ነው ሰርጎ ሊገባ የሚችለው? አይደል? ደግሞ ራሳቸው አብይ ከነሱ ጋር ሲሰሩ የነበሩ አይደሉ እንዴ? ያውቃሉ፣ ጠንቅቀው ያውቃሉ። እንደውም ከነሱ በላይ ነው ጠንቅቀው የሚያውቁት። ምክንያቱም ደህንነት ውስጥ የነበሩ ሰዎች ናቸው። ደህንነት ውስጥ የነበሩ አካል ናቸው አቶ አብይ ማለት። ስለዚህ ያውቃሉ። እንደውም ከማንም በላይ ነው እሳቸው ሊያውቁ የሚችሉት። ስለዚህ ይህን ለማለት በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ስንታየው ስለደወሉ እናመሰግናለን። መልካም ቀን ይሁንልዎት።
አሜን አሜን።
ውድ ቤተሰቦቻችን አህዱ ሬዲዮ ላይ ትገኛላችሁ። አሁንም አድማጭ ቤተሰቦቻችን ሀሳባቸውን እየሰጡን ይገኛሉ። ሄሎ ጤና ይስጥልን።
ጤና ይስጥልኝ። እንደምን አደራችሁ?
ሰላም አድረናል። ማን እንበል? ከየት አካባቢ ነው የሚደውሉልን?
ከቢሾፍቱ ከተማ አቶ ጌታቸው አበበ ቤተሰብ ነኝ።
እሺ ጌታቸው አበበ ቤተሰብ ስለሆኑ እናመሰግናለን። ሀሳብ አስተያየቶት ማቅረብ ይችላሉ።
እሺ፣ በመጀመሪያ አህዱ ቤተሰብን አህዱ ሬዲዮ ፕሮግራምን አመሰግናለሁ። ምክንያቱም የተለያየ ፕሮግራሞችን እያቀረበ ህዝቡን እያወያየ ትምህርታዊና ሌላ ሌላ ነገሮችን ለሀገሪቱ የሚያደርገው ነገር በጣም አመሰግናለሁ አስቀድሜ።
እኛም እናመሰግናለን።
አዎ፣ ከዚህ በመቀጠል ምንድን ነው አሁን የተለያየ ሀሳቦችን ስታቀርቡ ነበረ ሰምቻለሁ። አቶ በረከትም የሆነ መጽሐፍም እንዳሳተሙና አንዳንድ በመጽሐፋቸው ላይም ዙሪያ ምንድን ነው ለትግራይ ለወጣቶቹ የስራ እድል ምናምን ፈጠራ ምናምን ሲሉ እዛ ላይም ሲያነሱት ነበረ፣ ሲነሳ ነበረ። ይህን ተከታትያለሁ። እኔ በበኩሌ አንድ ጥያቄ አለኝ። ምክንያቱም ጥያቄ 27 ዓመት በሙሉ አቶ በረከት የት ነበሩ? ለወጣቶች ስራ እድል ፈጠራ ካሰቡም ደግሞ እስካሁን ምን ፈጽመዋል የሚለውን ነገር ነው ሀሳብ ያለኝ። ተጨማሪ ደግሞ ምንድን ነው ለወጣቶች ካሰቡ ወይም ለትግራይ ህዝብም ካሰቡ ከሆነ ለምን በትግራይ ወጣቶች ወይም ስም ደግሞ ይነግዳሉ? ለምን እስከ ዛሬ ድረስ ምን አድርጉላቸው፣ ምን ተደረገላቸው የሚለውን ሀሳብ አለኝ። ተጨማሪ ነገር ምንድን ነው ሀሳብን በነጻነት የመግለጽና ወይም ደግሞ ዲሞክራሲ አካሄድን ውይይት ለማድረግ በሚደረግበት ሰዓት ከኋላ የሚጨበጨበው ነገር ምን ማለት ነው? ትርጉሙ ራሱ አልገባኝም። ምን አዝማማ ያው የድሮ ስርዓት ውስጥ እንድንጓዝ የማፈን ወይም ደግሞ የመፍትን የመርገጥ የሚል ሀሳብ ነው አለኝ። ስለዚህ የኢትዮጵያ ሕዝብ አሁን የሚፈልገውን ነገር ወደፊት ነው እንጂ ወደኋላ ስላልሆነ ወደፊት ነው የምንፈልገው። ምክንያቱም ያ የነበረን የኋላ ቅርነት የመግረፍ የማሰር ዲሞክራሲያዊን አካሄዶችን በነጻነት የመግለጽን ነገር የማፈንና አካሄዳቸው ያ ነገር ስላለቀቃቸው አሁንም የእንደዛ አይነት ነገር እያንጸባረቁ ስለሆነ ከዚህኛው ነገር ለኢትዮጵያ ሕዝብ እንደው ቢያስቡላቸው የሚል ነው የማስበው። ተጨማሪ ነገር ምንድን ነው የማቀርበው ነገር በልማትም ሆነ በየትኛው አካባቢ በተለይ በወለጋ ምስራቅ ወለጋ ዞን ምንም ልማት የሚባለው ነገር የለም። አለማን የሚሉት የክልል የሚባለውን ክልልስ ማን ነው ጫና እያደረገባቸው አለ? ከላይ ሆኖ ማን ነው የማዘው? ጠፍሮ ህግ እኮ አለ እኮ፣ ህግ አስቀምጦታል። በህጉ እየተዳኙ ነው። በህጉ እየሰሩ ነው። ህግ አለ። የበላይነት እኛ አላደረግንም፣ እኛ አላዘንም፣ ለምን አልጠየቅን፣ ለምን አይጠይቁም፣ ለምን አልተከራከሩም የሚባል ሀሳብ ሲያቀርቡ ነበረ። ያ ደግሞ ህጉን በአፈጻጸም ሂደት ላይ ራሱ ጫና እየፈጠሩትና ጠፍሮ ይዞ ክልሎቹንም ጫና አድርጎባቸው እንዳይንቀሳቀሱና ይፋ ሲያካሂዱ ህዝብ የሚጠይቀውን ጥያቄ ተግባር እንዳያደርግ እስካሁን ይህንን ሲያደርጉ ቆየ። አሁን ግን ይበቀናል። እኛ እናውቃለን። ሁሉም በአሁኑ ጊዜ ሁሉም የኢትዮጵያ ህዝብ ያውቃል። ብዙ ብዙ ነገር ጉዳት ደርሶብናል። ስለዚህ አሁን ቢፈልጉ ተደምሮ በሰላማዊ መንገድ አብረን መስራት፣ አብረን መኖር ቢያስቡና መልካም ነገር ለኢትዮጵያ ሕዝብ ቢያስቡ ጥሩ ይመስለኛል የሚል ሀሳብ አለኝ። አመሰግናለሁ።
ጌታቸው ከቢሾፍቱ ስለደወሉልን እናመሰግናለን። መልካም ቀን ይሁንልዎት። እናመሰግናለን።
አሜን። ለሁላችሁም በርቱ። በጣም ደስ ይላል ፕሮግራማችሁ በጣም።
እናመሰግናለን። ውድ ቤተሰቦቻችን ከአህዱ ጋር ናችሁ። አህዱ ሬዲዮ፣ አህዱ መድረክ ነው እያደመጣችሁ የምትገኙት። አድማጭ ቤተሰብ እናስተናግዳለን። ሄሎ፣ ጤና ይስጥልኝ። አብሮ ይስጥልኝ። ማን አሉኝ?
ከአዲስ አበባ ነው የምደውል።
እሺ፣ ማን አሉኝ?
ኃይለ ኢየሱስ ነኝ።
ኃይለ ኢየሱስ። እሺ፣ ሀሳቡን ይቀጥሉ።
እሺ፣ ሁለት ጥያቄ ነበር የሚኖረኝ። አቶ በረከትንና አቦይ ስብሀትን ነበር የምጠይቃቸው። አቦይ ስብሀት በተናገሩት ከሰማሁት እያዳመጥኳቸው ነበረ። Understand, understand እያሉ ደጋገሙ እንጂ እረኛ እንዲሁም መቀበል የለበትም የሚል ሀሳብ ሰጡ። እረኛውም ሰው ነው፣ የሰው ልጅ አይናቅም ነበር። እረኛውን ይዘው ነበር ታግለው 27 ዓመት ሙሉ እሳቸው አምባገነን ሆነው የኖሩበት ስርዓት ህገ መንግስቱ ድሮም አልተከበረም አሁንም አልተከበረም ይሉ ነበረ እና የሚናገሩትን አላወቁትም። ድሮም ካልተከበረ አሁንም ካልተከበረ አዲስ ነገር አልተፈጠረም። እሳቸው ከአዲስ አበባ መሸሸቱ ብቻ ነው አዲስ ነገር የተፈጠረ። ሁለተኛ አቶ በረከትን ደግሞ የምጠይቃቸው በመጽሐፌ በመጽሐፌ እያሉ ነው የሚያወሩትኝ እና እሳቸው ብቻ ናቸው የእውቀት ባላባቱ እየተናገሩ ነው ያሉ እና ሁልጊዜ ከወንጀል ነፃ ለመውጣት እሳቸው ጥሩ ይጽፋሉ፣ ከጀርባ ግን ሌላ ዓላማ አላቸው ማለት ነው። እሳቸው በ27 ዓመት ሙሉ አማራ የነበሩ ሰውዬ ዛሬ ኤርትራውያንና ትግራይ ሆነው ተቀምጠዋል፣ ትግሬ ሆነዋል። እና እኒህ ሰውዬ ለሁለቱ ሀገር ወዳጅነት ሲባል እንኳን አማራ ክልልን በደለኝ ያለው ህዝባቸው ሲጮህባቸው እሳቸው ሩጣውን ትግራይ እንደምሽግ ተቆጥረው ተቀምጠው ያሉ ሰው ናቸው። እውነት ከሆነ የትግራይ መንግስት እንዲያውም የክልሉ መንግስት ህገ መንግስቱን የጣሰ እነሱ ናቸው። ወንበዴ ከሆኑ አሳልፎ መስጠት፣ ወደ ክልላቸውና ወደ ብሔራቸው አጋራቸውን ያን ጥለውት የሄዱትን ድርጅታቸውን ይምሩት። ኢህአዴግ አልፈረሰም፣ ያን ህግ ነው እያስቀጠለ ያለ ካሉ ደግሞ እሳቸው የሄዱ የህግ ፈርሶባቸው ይመስለኛል። የህግ ካልፈረሰ እሳቸው ባህር ዳር ይቀመጡ ነበር። እንደዛ ብዬ ነው የማስበው። እና አሁንም ያለው ህገ መንግስት ህገ መንግስት ህገ መንግስት ከሆነ አዲሱ ህገ መንግስትና አዲሱ ትውልድ ሊለያዩ ይችላል። የድሮ ህገ መንግስትና አዲሱ ትውልድ የተለያዩ ሀሳቦች ሊፈጠር ይችላል። እኛ ስለ 60ዎቹ ማሰብ የለብንም። አዲስ ነገርም ሊያስፈልገን ይችላል። ሁሌ በእነሱ መነጸሩ ነው እኛ ማየት በጣም ይከብዳል። አህዱ በጣም ጋዜጠኛዋን ጊዜያን በጣም ነው ማደንቃት። ደስ የሚል ንግግር ነበራት። እንጃ እንደዚህ አይነት ጋዜጠኛ ድሮም ቢፈጠር ኑሮ እስካሁን እንደዚህ አንዘገይም ብዬ አስባለሁ። Thank you፣ እናመሰግናለን።
በጣም እናመሰግናለን ኃይለ ኢየሱስ። መልካም ቀን ይሁንልዎት። ሄሎ፣ ሌላ አድማጭ አለን። ሄሎ፣ ጤና ይስጥልኝ። ሄሎ፣ እሺ፣ ሄሎ፣ ሄሎ።
አዳነ ከአራብሳ።
አዳነ አራብሳ፣ እንደምን አለ?
እግዚአብሔር ይመስገን።
እሺ አቶ አዳነ ሀሳቡን ማቅረብ ይችላሉ።
እሺ፣ እኔ በሀገራችን ላይ የተባረሩና ከስልጣናቸው የስልጠናቸው ጊዜ ያበቃባቸው ሰዎች፣ የተሰናበቱ ሰዎች ሀገሯን እያመሷት መሆኑን ይሄ ግልጽ ነው። የኢትዮጵያ ሕዝብን በደንብ አድርጎ ያውቀዋል። አሁን የሀገራችን መንግስት የሚሰጠው የመንግስት ደረጃና ህዝቡን እየመራ ያለው ትክክለኛ አመራር ነው። ዲሞክራሲ ጠምቶታል የኢትዮጵያ ሕዝብ። አሁን እነሱ የሚያደርጉት የመጀመሪያውን ሰዓት 27 ዓመት ሲመሩን የነበረውን ያና ለማካሄድ ነው። ማሰር፣ ጥፍር መንቀል፣ ሃይላንድ እያንጠለጠሉ የሚያደርጉትን ነገር ስለቀረባቸው፣ ጥቅማቸው ስለተነካባቸው ነው በየቦታው የሚያጋጩት ማለት ነው። እየሰማኸኝ ነው?
እየሰማን ነው አዳነ።
እና መደረግ ያለበት ለምንድን ነው ዝም ብለን የምናየው? አሁን ለመንግስት ብቻ አደራውን የምንጥለው ከሆነ አገራችን ልትስተካከል አትችልም። ዋናው የህዝብ ተሳትፎ ነው እዚህ ላይ መጠንከር ያለበት። እኔ ብሔር ኦሮሞ፣ አማራ፣ ትግሬ ረበሸ ብዬ አላስቀምጠው ማንኛውም ብሔር ማለት ነው። ይህ ጥቅማቸው የተነካ ባለስልጣኖች ነው ሀገሪቱን ዳር እስከ ዳር እየረበሿት ያለ። የኔ አስተያየት ይሄ ነው፣ ትልቁ አስተያየቴ ማለት ነው። በመንግስት ደረጃ ስመጣ ደግሞ እነዚህ የሚረብሹ ሰዎች ከገቡበት ገብቶ ለምሳሌ አሁን እንበልና ወደ ክልል አንድ ሄደው ነው ተጠራቅመዋል። ለምንድን ነው የማይያዙ? ለምንድን ነው ህዝባችን የሚያልቅ በየቦታው? አሁን በሶማሌና በኦሮሚያ ክልል በነገሌ ቦረና አካባቢ በዚህ ወደ ኬንያ ጠረፍ የሚደረገው ድርጊት ጥሩ አይደለም። ከውጭ የምናየው ነገር በሚኒባስ ቦምብ እየተጠመደ ነው። የፈነዳ ስንት ሰው እያለቀብን ነው። ይህ ነገር እርምጃ መወሰድ አለበት። ለምንድን ነው በየጊዜው የምንሞተው እኛ? አብይ እዚህ ላይ ጠቅላይ ሚኒስትራችን ትኩረት አድርጎ የሚሰራበት ሰላም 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 መደመር ብቻ ሳይሆን መደመሩ ትክክል ነው፣ መደመር አለብን። ግን ደግሞ ያ ካልተቆነጠጠ ዋጋ የለውም። የፊት የፊቱ እየተቆነጠጠ ወደ መስመር እየያዘ ካለደ
ህዝባችን እያለቀብን ነው በየቦታው። Hello፣
እየሰማን ነው ሀሳቡን ከቋጭ
እና ይህ ነገር መስተካከል አለበት። የእናንተ አሃዱ 94.3 የህዝብ ሬዲዮን ጣቢያ ነው። እውነትም አሃዱ አነሱም እንትን ይላሉ። የህዝብ ጣቢያ ነው። ሁሉም ሬዲዮን ጣቢያ ደግሞ ይህን ነገር ፕሮግራም ይዞ እንትን ማለት አገር ተጠፋች ሬዲዮን ጣቢያ ሁላ ይጠፋል። መስራት የለም። አገር ስትኖር ነው ሚዲያዎችም እየሰፉ የሚሄዱ እንጂ የእናንተ 94.3 ይሄ አሃዱ ብቻ ጣቢያ የሚሆን ከሆነ ሌሎች ምን እየሰሩ ነው? ለምንድን ነው እንደናንተ እንትን የማይሉት? አገር እየተረበሸ ነው። አገር እየጠፋ ነው። ልማት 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 ተጠፋ ሰው የለም። ሰው ካለቀ አገር የለም። ይህ ነው መነገርና ሚዲያውን በደንብ አድርጎ ትኩረት አድርጎ እንደናንተ መስራት ያለበት።
መልካም፣ እናመሰግናለን አዳነ ከአራብሳ ስለደወሉልን።
እኔም አመሰግናለሁ።
ውድ ቤተሰቦቻችን ከአሃዱ ጋር ናችሁ። አሃዱ ሬዲዮ 94.3 የኢትዮጵያውያን ድምፅ አሃዱ መድረክን እየተከታተላችሁ ትገኛላችሁ። ሊዲያ አበበ፣ ሱራፌል ዘላለም አብረናችሁ ቆይታ እያደረግን ነው። ዮሐንስ ደምሴ ቴክኒኩን እየተቆጣጠረ እናንተንም በቀጥታ እያስተናገደልን ይገኛል። 0116676400፣ 0116676431 የእናንተ ሀሳብ፣ አስተያየት፣ ጥቆማና እንደዚሁ ጥያቄዎች እያስተናገድን ነው የምንገኘው። ቀደም ሲል አቦይ ስብሃትን እንደዚሁም አቶ በረከት ስምኦንን ሊዲያ አበበ ካደረገችው ቃለ ምልልስ መነሻ በማድረግ የእናንተውን የራሳችሁን ነጻ ሀሳብ እየገለጻችሁ ትገኛላችሁ። ሌላ አድማጭ በቀጥታ ስልክ መስመራችን ላይ ያሉ። ሄሎ፣ ጤና ይስጥልን። ሰላም አድርናን። ማን እንበል?
ሩት ነኝ ከጉርድ ሾላ። በቅድሚያ ለሊዲያ ክብር አለኝ፣ በርቺ በልልኝ። ከዛ በመቀጠል አቶ በረከት ከተናገሩት ከዚህም በፊት የውጭ ሀገር የሆነ ሚዲያ ላይ የኤርትራው መንግስት እንዲህ ብለው ነው እንዲሆን እንዲህ የሚደረገው አንዳንድ ነገር አሁንም የውጭ ሀገር ጣልቃ ገብነት የሚሉት ነገር አለ እና እሱ ላይ እርግጠኛ ባልሆንም እሳቸው ራሳቸው ኤርትራዊ ናቸው የሚባል ነገር አለ መሰለኝ አይደል? እንደዛ ነገር የሰማው መስሎኛል። ራሳቸው የውጭ ሀገር ዜጋ ሆነው እንዴት ነው በእኛ ላይ የውጭ ሀገር ዜጋ ምናምን የሚሉት ነገር እርግጠኛ ካልሆንኩ ታርሙኛላችሁ። እና ራሳቸው እንግዲህ ኤርትራዊ ናቸው ይባላል፣ የሌላ ሀገር ዜጋ በራሳቸው መንግስት እንዲህ ከዚህ በፊት የሰማው መስሎኛል እንደዚህ ሲናገሩ። አሁንም የውጭ ሀገር የውጭ ጣልቃ ገብነት የሚሉት ነገር አለና እዚህ ላይ ምን ትላላችሁ ብዬ እናንተን ለመጠየቅ ነው። አመሰግናለሁ።
ሩት ከጉርድ ሾላ ስለደወልሽ እናመሰግናለን። መልካም ውሎ እንመኛለን። ውድ ቤተሰቦቻችን ከአሃዱ ሬዲዮ የእናንተን ድምጽ የሆነውን መድረክን እየተከታተላችሁ ትገኛላችሁ። የተለያዩ አድማጭ ቤተሰቦችም ሀሳብ አስተያየትና ጥያቄዎችን እያቀረቡ ይገኛሉ። በነገራችን ላይ እነዚህ እንግዶች እዚህ ስቱዲዮ ቢሆኑ ኖሮ ምላሽም እየተሰጠ አብረን ከኛ ጋር ቆይታ የሚያደርጉ ይሆናል። በቀጣይ ግን በተለይ እንደዚሁ መሰል ውይይቶችንም ስለምናደርግ በቀጥታ ተሳታፊ ሆነው ሀሳብ አስተያየታችሁና ጥያቄዎቻችሁን ይቀበላሉ። ሌላ አድማጭ ቤተሰብ አሉን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ጁፒተር ከአስኮ።
እሺ ጁፒተር ከአስኮ ሀሳቦትን ይቀጥሉ።
እሺ አመሰግናለሁ የእድል ስላገኘሁ። በጣም ጥሩ ነው። ሊዲያን በርቺ ይበሉልኝ። ምንድነው አሁን እስካሁን ድረስ ሰዎች እየደወሉ አስተያየት እየሰጡ ነው። እስኪ አንድ ሰው እነሱን የሚደግፍ የደወለ የለም። ይሄ ራሱ በቂ መልሳቸው ነው ለነሱ። አንድም ሰው የእነሱን ሀሳብ የሚጋራ አንድም ሰው የደወለ የለም። ሌላው ምንድነው እኛ በረከት ስምኦን አሁን ሲናገሩ ምን አሉ? ወጣት ራሱ ጥያቄ ያነሳል፣ ህገ መንግስቱ ሲጣስ ምናምን ብለዋል። ወጣቱ 1997 ላይ አልታፈሰም፣ ጥያቄ አልተነሳም። ኢህአዴግ ስንት ዓመት ነው ድንጋይ ሲወረወርበት የነበረው? አሁን ያንን ነገር ይለወጥ ተብሎ እንደዚህ አይነት ለውጥ በመጣበት ሰዓት እነሱ ይሄ ግልጽ ነው፣ ግልጽ ነው። እኔ 98 ላይ ታስሬያለሁ። 16 ዓመቴ ነበር ያኔ ከትምህርት ቤት ወስደው አስረውናል፣ ሁከት አንስታችኋል ተብሎ። ያን ጊዜ ህገ መንግስት ይከበር ብለዋል እኚህ ሰዎች እና እስካሁን ድረስ ያለው ነገር ግልጽ ነው። ጋዳፊ የሞተውን ሞት ነው እነሱ የሚፈልጉት ይመስለኛል። ህዝብ ተቡ እያላቸው እያስጠነቀቀ እየታገሳቸው ነው ያለው እና ያካሄዳቸው እጅግ በጣም አደገኛ ነው። ጡረተኞች ናቸው። በአሁኑ ሰዓት ወጣትን ማፍራት ማብቃት ነው እንጂ ያለባቸው ለምን ተነካም ብለው አሁን የገነቡት እንኮ እዚህ አዲስ አበባ ውስጥ ነው ህንጻቸው ያለው 22 አካባቢ የእነሱ ህንጻ ነው ያጨናነቀው። ትግራይ ውስጥ አንድም ህንጻ እስካሁን ድረስ የገነቡት የለም። ሮጠው እዛ መደበቂያ ያደረጉት። ሌላው በግልጽ የታየው ምስክር የሚሆነው አምዶም የመቀሌ ዩኒቨርሲቲ ባዘጋጀው ዝግጅት ላይ አምዶም አስተያየት ሲሰጥ ሊያስጨርሱት አልቻሉም። አቦይ ስብሐት ነጋ ናቸው እንደ ህፃን ልጅ እያጨበጨቡ እየሳቁበት ሀሳቡን እንትን እንዳይል ያደረገው። የትግራይ ህዝብን ሰልፍ የሚያስወጡት እነሱ እንደሆነ እኮ ግልጽ ነው እንጂ የትግራይ ህዝብ እነሱ ህወሓትና የትግራይ ህዝብ ራሱ የትም አይገናኝም። ምክንያቱም እኛ ሰልፍ ያስወጡን አልነበር እንዴ? አዲስ አበባ ላይ ስንት ጊዜ ሰልፍ ወጥተናል። ስለዚህ ይህ ሰልፍ በመውጣት አይደለም፣ ሰልፍን ሰቡን ገፋፍተው በግድም በፍርሃትም ሊያስወጡት ይችላሉ። ግን ያ ሰልፍ ወጣ ማለት እነሱን ይደግፋል ማለት አይደለም። አሁን ከዚህም በፊት አንድ የትግራይ ሰውዬ ገብተው ተናግረዋል። የትግራይ ህዝብና ህወሓት የተለያዩ ናቸው። የትግራይ ህዝብ ኢትዮጵያዊ ነው። እነሱ መጀመሪያም ሀገር ለመበተን ነው የመጡት፣ የገቡት የነበረው አልተሳካላቸውም። አሁንም ኢትዮጵያ ትቀጥላለች። አሃዶች በርቱ። በጣም ነው ማመሰግነው። በጣም ነው ማመሰግነው።
ጁፒተር ካስኮ እናመሰግናለን። መልካም ቀን ይሁንልዎት። ውድ ቤተሰቦቻችን መድረክ ነው እያደመጣችሁ የምትገኙት ባነሳነው ርዕሰ ጉዳዮች እና እንደዚሁ በቃለ ምልልሱን ተከትሎ አድማጭ ቤተሰቦቻችን የተሰማቸውን ሀሳብና አስተያየት እየገለጹ ይገኛሉ። ሄሎ ጤና ይስጥልን።
ጤና ይስጥልኝ። ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ደወሉ?
ሰለሞን እባላለሁ። ከአዲስ አበባ ነው የደወልኩት።
እሺ፣ ሀሳቦትን መቀጠል ይችላሉ አቶ ሰለሞን።
አሁን አቶ በረከት የሰጡ የተናገሩትን ነገርም ሰምቻለሁ። ግን በአጠቃላይ እንደ ኢትዮጵያ እንደኛ እንደ ህዝብ ትላንትና የተሰራ ግፍ፣ መከራ፣ በደል አለ። ዛሬ ደግሞ የእሳቸውን ድምፅ ስንሰማ ደግሞ pain መርዝ ማመንጨት ያህል ነው ውስጣችን የሚሰማውና እንደው ቢቻል ቢቻል የእነዚህ ሰዎችን ድምፅ አይደለም መስማት የማይፈልግ እኮ ሰው አለ አሉ እና እነዚህ ሰዎች ትላንት የሰሩት ግፍ ሳያንስ ዛሬ እንደ ጤነኛ ሰው አንድ ኤርትራዊ መጥቶ በሚዲያ ይህን ሀሳብ መስጠት ማለት በጣም እኛ ያመናል። እኛ የተጎዳ እኛ ነው የተጎዳን፣ ይሄ ህዝብ ነው የተጎዳው፣ ይሄ ነው በደል የደረሰብን። ከዚህ ጫፍ እዚህ ጫፍ የሚባልበት እኔ መግለጽ ያቅተኛል። እና እነዚህ ሰዎች መስማትም አንፈልግም። እኛ አሁን በትክክለኛው የዲሞክራሲ መስመር ላይ ነው ያለነው። ወደፊት ብቻ ነው እየቀጠልን ያለነው። ስለዚህ እነዚህ ሰዎች እንደው ባይቀርቡብን ባንሰማቸው መርዝ ነው ከውስጣችን እየረጨ ያለው እኮ። የሰማችሁኝ ነው?
አዎ፣ እየሰማን ነው።
መርዝ መርዝ እኮ ገና ስንሰማቸው መርዝ shock ነው የምናደርገው። ትናንትና ያ ሁሉ ግፍ ያ ሁሉ በደል እንደ ጤነኛ abnormal ጤነኛ ቢሆን ዛሬ ያ ሁሉ ግፍና በደል ሰርተው ዛሬ ደግሞ እንደ ጤነኛ ይሄን አያወሩም እኮ በሚዲያ። ስለዚህ እኛ ጥሩ እድል ጥሩ chance እግዚአብሔር መልካም ነገር አምጥቶልናል። ይህንን ይዘን ወደፊት ለ300 ለ400 ዓመት በፊት ዛሬ መሰረት ጥለን ለልጆቻችን ለትውልዶቻችን መልካም ነገር አስቀምጠን ማለት ነው የምንፈልገው። የትግራይ ህዝብ ወንድማችን ነው። ሁሉም አማራው፣ ኦሮሞ አንድ ላይ ተያይዘን እግዚአብሔር መልካም ነገር ስላደረገልን ወደፊት ብቻ ነው። እነሱን አንሰማቸውም። ከዚህ በኋላ አንሰማ፣ በፍጹም ልንሰማቸውም አይገባም። አሃዱ ሬዲዮ ከዚህ በፊትም አስታውሳለሁ፣ አንድ ዳንኤል ሀይረጋይል የሚባል ስርዓቱን ለመጠበቅ ነው ጥፍር የገነጠሉት፣ ስርዓቱን ለመጠበቅ ነው ኩላሊት የገነጠሉት እስከ ማለት የደረሰ እኮ ነው እነዚህን ሰዎች። ስለዚህ እባካችሁ አንዳንዴ አስቡልን፣ እንደ አሃዱ እባካችሁ እባካችሁ ለእኛም አስቡልን። ስንሰማቸው shock ነው የሚያደርገን። እባካችሁ መስማት የማንፈልግ ሰዎች ያለን እባካችሁ፣ በጣም ምርጥ ሬዲዮ ምርጥ ጣቢያ ነው፣ ሁሌም የምከታተለው ነው። እባካችሁ አንዳንዴ ለእኛም ስትሉ እባካችሁ እናንተም ይገባኛል፣ የሆነው ነገር ይሰማችኋል እንደ ጋዜጠኛ።
ሰለሞን እናመሰግናለን ስለደወሉልን። መልካም ቀን
Thank you አሃዱ፣ በጣም thank you thank you፣ አመሰግናለሁ።
ውድ ቤተሰቦቻችን ከአሃዱ ሬዲዮ ጋር ናችሁ። ያው አቶ ሰለሞን የግላቸው የራሳቸው ሀሳብ ነው። ዞሮ ዞሮ እኛ እንደዚህ አይነት ፕሮግራሞችንም ስንሰራ ከባለፈው ለመማር ተምረምንም ደግሞ ለውጥ ለማምጣት ሀገርም እንደ ሀገር ደግሞ እንድትቀጥልም መነጋገርና የባለፈው ላይ ተመስርተን ትምህርት ካልወሰድን የትላንቱ ዛሬ ላይ ቢደገም ነገም ወቃሽ ነው የሚሆነው ትውልዱ። ስለዚህ ጥፋትም የሰራ ያልሰራውም በግልጽ መነጋገር መቻል ደግሞ የሚዲያውም ተግባር መሆን አለበት። ይህንን ማመቻቸት ደግሞ እንደኛም ግዴታችንም ስለሆነ ነው። ሀሳብን በነፃነት የመግለጽ መብት ይጠበቅ ስንል ሁሉም ሀሳቡን ይሰንዝር፣ ተበድያለሁ ያለውም በድያለሁ ያለው አልበደልኩም ያለውም ድሮም ጥፋት እንሰራ ነበር አሁንም እንሰራለን፣ ድርጅቱ እኮ አንድ ነው አይደል እንዴ? ያው አሁንም ያለው በፊትም የነበረው። ስለዚህ ኢህአዴግም እንደ ኢህአዴግ ትምህርት የሚወስድበት፣ ለለውጥ ከተዘጋጀ ደግሞ እንደ ለውጥም ይህን የሚቀበልበት መሆን አለበት። የሁሉንም አመራሮች ደግሞ የድሮውንም ያለፈውንም የሚኮንንበትና የሚያስተምርበት፣ የሚቀጣበትና የህግና ተጠያቂነትም የሚሰፍንበት አካሄድም ለመሄድ አንዱ እንደዚህ አይነት መድረኮች ወሳኝነት ስላላቸው አህዱም ይህንን በመገንዘብና በማመንም ጭምር ነው። የመጨረሻ ሀሳብ አስተያየት ያሏቸው አድማጮቻችንን እናስተናግድና ውይይታችንን የዛሬውን በዚሁ የምንቋጭበት ይሆናል። ሄሎ፣ ጤና ይስጥልን።
ሄሎ፣ ጌታቸው እባላለሁ።
እሺ ጌታቸው ከየት ነው?
ከአዲስ አበባ።
እሺ ሀሳቦትን ይቀጥሉ ጌታቸው።
የኔ ጌታ፣ እነኚህ ሰዎች ጉድጓድ ተቆፍሮ መሬት ገብተው ላያቸው ላይ ድንጋይ እስካልተቀመጠ ድረስ የሚያምኑ አይደለም። ገሃዱን ነገር እያዩት፣ የሰሩትን ጥፋት እያዩት፣ በእድሜያቸውም ደግሞ ከ70 ዓመት በላይ የሆኑት አዛውንቶች ማሰብ ማገናዘብ ሲገባቸው ምንም የሚሰሙ ሰዎች አይደሉም። በፍጹም የሚረዱ ሰዎች አይደሉም። እኔ በእውነት ነው የምላችሁ፣ በዚች ሀገር ላይ የተደረገው ስራ ስራ አይደለም፣ የተደረገው ግፍ ግፍ አይደለም። እኔ ማዕከላዊ ታስራለሁ በግሌ። እኔ ግን በግሌ ስለታሰርኩበት ሳይሆን ግን እነሱ የሚሰሩት፣ እነሱ የዘሩት እስካሁን ድረስ ይኸው እልቂት በየዳርዳሩ አካባቢ ያለው ነገር በሙሉ የእነሱ እጅ ነው። በፍጹም እነኚህ ሰዎች ውሸት ብቻ ነው በቃ የለመዱት። እኔ ቃላት ነው የሚያጥረኝ እና አሃዶች እግዚአብሔር ይስጣችሁ። አሁንም የጀመርነው የለውጥ ሂደት ወደኋላ የሚመለስ መስሏቸው ነው፣ ተሞኝተዋል። አይመለስም፣ አለቀ። የኢትዮጵያ ሕዝብ ደግሞ ይሄንን ብርሃንን አይቶ ካሁን በኋላ ምንም ነገር የሚነካው ነገር የለም። ብርሃን ነው የሚታየን። እግዚአብሔር ይስጣችሁ። ኢትዮጵያችን ትልቅ ትሆናለች። አሁንም ያየነው ብርሃን ትልቅ ነው። እኛ ከጨለማ ውስጥ ነው የወጣነው። ከገባቸው ይግባቸው፣ ካልገባቸው ደግሞ ፍርዱን በሰውም ዘንድ በእግዚአብሔርም ዘንድ ያገኙታል። አመሰግናለሁ አህዶች።
እናመሰግናለን። እኛም ጌታቸው ከአዲስ አበባ ስለደወሉ መልካም ቀን እንዲሆንልዎት እንመኛለን። ውድ ቤተሰቦቻችን አሃዱ ሬዲዮ 94.3ን እየተከታተላችሁ ትገኛላችሁ። የቀሩን ጥቂት ደቂቃዎች ናቸው። በቀሩን ጥቂት ደቂቃዎች ደግሞ አንድ ሁለት አድማጭ አስገብተን ውይይታችንን የምንቋጭ ይሆናል። ዮሐንስ ግን ሰዓቱ ተጠናቋል እያለኝ ነው። ስለዚህ የመጨረሻ አድማጭ የሚሆኑትን እድለኛ አድማጭ ወይም ሀሳባቸውን ሰንዝረው ፕሮግራማችንን የምንቋጭባቸውን አድማጭ ነው የምናስተናግደው። ሀሎ ጤና ይስጥልን። አብሮ ይስጥልን። እባክዎ ስሞትንና ከየት እንደደወሉ ቢነግሩን።
ሀብታሙ እባላለሁ ከመርካቶ።
እሺ ሀብታሙ ከመርካቶ።
ያው በረከት ስሙን ባሉ ላይ ነው።
እሺ ቀጥሉ።
ያው 97 ላይም እንደዛው እነሱ ነበረ በድንጋይ እንወርድም በጥይት እንጂ ብለዋል። ግን ያው ጊዜው ተቀየረና ዛሬ በመነጋገርና በእንትን ማለት መቻላቸው አሪፍ ነው። ግን ከነገራቸውም አሁን መድረክ ሳይሆን በቃ መቆጠብ እንዳለባቸውም ማወቅ ነው ያለባቸው። ሀገርን ከመከፋፈል ሳይሆን ሀገርን በአንድ በማድረግ ነው መሆን ያለበት። መንግስት አሁን እየሰራ ያለውን ነገር መደገፍ እንጂ ያለባቸው መቃወም አይደለም። መገንጠል ሀሳቡን ማስቀረት ነው ያለባቸው። መሆን ያለበት እንደዛ ነገር ከሆነ አሁን የምትመጣው ኢትዮጵያ ጥሩ ትሆናለች ብዬ ደስ የሚል ነገር ይሆናል ብዬ አስባለሁ።
እሺ በጣም እናመሰግናለን ሀብታሙ ከመርካቶ። መልካም ቀን እንዲሆንልዎት እመኛለሁ።
አሜን። መልካም ቀን።
ሊዲያ፣ እንግዲህ ውይይታችንን ልናጠናቅቅ ነው። እንግዲህ ይሄ የጀመርነው በፖለቲካ ስልጣን ላይ በነበሩና የህወሓት መስራችም የነበሩ እንደዚሁ ኢህአዴግም እንዲመሰረት ካደረጉ ታጋዮች ጋር ያደረግነው ቆይታን ተከትለን የህዝቡን ሀሳብና አስተያየት በዚህ አይነት መልኩ አንሸራሸርም።
አዎ፣ አንድ ሀሳብ መሰንዘር እፈልጋለሁ። አቶ ክብሮም የተባሉት ቤተሰባችን ደውለው ያነሱት ሀሳብ አለ። ህወሓትና የትግራይ ህዝብ የሚለው ሀሳባቸውን እኔ በቆይታ ይሄንን ተጋርቻለሁ። የኔን ሀሳብ ከማንጸባረቅ ይልቅ ግን በቀጣዩ ሳምንት የምናቀርባቸው ሌላ በትግራይ ክልል ላይ የሚንቀሳቀስ ፓርቲ አለና ህዝቡና ህወሓት ምን ያህል ልዩነት እንዳላቸውና መፈራረጁ ከፓርቲው ጋር ብቻ ሆኖ እንዲቀጥል ሀሳባቸውን የሰነዘሩበት እንዲሁም ደግሞ ጥልቅ የሆነም ራሳቸውን በቆይታቸው የታዘቡትን ነገር የሰነዘሩበትም መሰናዶ ስላለ ያንን ለማለት ነው የምፈልገው። የዛሬውን እንግዲህ በዚህ መልኩ ነበር ያዘጋጀ ነው።
ውድ ቤተሰቦቻችን አህዱ መድረክ በዚህ ይጠናቀቃል። ሊዲያ አበበ።